ላንቺም ለኔም እኔው ልዘን። የእሳቱ ግርፊያ የውርጩ ኩርፊያ በየሰከንዱ ከሞት ጋር ልፊያ ከማይረግብበት ምድረ ሲኦል ነው የምኖርበት። እንደዚያም ሆኖ ላይን እንዲያበቃን ተስዬ ስለት ይችን ደብዳቤ ጽፌልሻለሁ አለው ለማለት። ፎቶዬን ግን ባልክልሽ ይሻልሻል፣ ባየሽው ቁጥር ያስለቅስሻል።
ቪንቴጅ ፖድካስት 40ኛው episode ተጀምሯል። 40 ሞልተናል። በ40ኛው ክፍል በእውነቱ ልዩ የሆነ ሰው ነው ይዘንላችሁ የቀረብነው። በጣም ጓደኛችን ነው፣ ወዳጃችን ነው።
ለእኔ በጣም ወዳጄ ነው።
ለብዙ ሰው በጣም ወዳጅ ነው።
ለእኔ በጣም ወዳጄ ነው።
እሺ። ከዛ ደግሞ ገጣሚ ነው። በጣም ግሩም ገጣሚ ነው። እንዲህ እንደሱም ያለ የለ፣ ከዛ እሱ ደግሞ እንዲህም ያለ የለ ብሎ እቺን የግጥም መድብል አሳትሟል። ሀብታሙ ሀደራ ይባላል። ሀቢችዲ ነው የምንለው ፌስቡክ ላይ ባለው።
እኔ ራሱ
እኔ ራሱ አስተዋውቅ ሀብታሙ ሀደራ እያልክ ከምታስተዋውቀው ራስህን።
ሀብታሙ ሀደራ ያው እንትን ሰው ለምን አቆላመጥክ ራስህን ምናምን እንዳይለኝ ሀቢችዲ።
ራስህን እኮ አይደለም አይደል ማቆላመጡ?
ከነአባት ስሙ ነው።
የአባትህን ነው ያቆላመጥከው።
HD ያው ሰውየው HD ናቸው።
ስለ ብዙ ነገር ነው የምናወራው። ስለ ግጥም እናወራለን፣ ስለ ኑሮ እናወራለን፣ ስለ ልጅነቱ እናወራለን፣ ስለ ፌስቡክ ማናወራ
ሩሚን ይወደዋል በጣም። ስለ ሩሚ እናወራለን።
ስለ ሩሚ እናወራለን፣ ብዙ ነገር እናወራለን።
እወደዋለሁ። አዎ።
ከየት እንጀምር ደስ ይለኛል መሰለህ? አሁን እኔም የሺ መጽሐፍ አሳትመን አናውቅም እና እንትኑ የለም feeling ኡን አላውቀውም። Like ብዙ ሰው በመጽሐፍ በማሳተሜ ደስተኛ ነኝ ምናምን ነገር የምርቃትህ ቀንም በቃ ልጄ እዚህ ጋር ስለደረስክ ምናምን ስትል mother ሰምቻለሁ፣ አንተም ደስ ብሎህ ነበር ነው። የምር መጽሐፍ ማሳተም ምንድን ነው የሚሰማው ስሜት?
ኧረ እኔ አሁን ልክ ስጽፍ ያለ መጀመሪያ ግጥም ስጽፍ የሚሰማ ስሜት አለ። ስለ ጨረስከው ብቻ የሆነ satisfaction ኑ እዛ ነው መጀመሪያ ያለው። ከዛ ሰው ሲወድልህ አለ። ከዛ ልክ ምንድን ነው የተለመደ አባባል ቢመስልም ልጅ በእግሩ ሲሄድ አይነት ነገር እንደዛ እና እዚህ ላይ የሆነ ኃላፊነት አለብህ። መጽሐፍ ማለት እንደ ልጅ አሁን የሰው ልጅ ነው የሚመስልሽ ሌላ በፌስቡክ በምናምን ልክ ግጥም እዚህኛው ጋር ስትደርሽ እና አላቆም ነበር እኔ ራሱ ድንገት ነው እኔ መጽሐፍ አሳትሜ አላውቅም። የመጀመሪያ ነው፣ የመጀመሪያ ልጄ ነው እና በጣም እንትን አለው። ይሄ የሰው ስሜት ደግሞ አለ በዙሪያሽ ያሉ አሁን ማዘርም እንደዛ ስትደሰት ሳይ ምናምን እና የሆነ የምር የሆነ ስኬት ላይ ደግሞ ጀምሬ የጨረስኩት ነገር ነው ይሄ። ከአንድ ዲግሪ ያለች ከዛ በፊት እና የሆነ በቃ ከአንደኛ ክፍል እስከ ዲግሪ ምናምን ጀምሬ የጨረስኩት አለ። ከዛ በኋላ ጀምሬ የጨረስኩት ሁለተኛ ነገር ነው እና ደስ ይላል ጀምሮ መጨረስ።
አይደል?
አዎ፣ በጣም።
I think የመጽሐፍ ስለ ግጥም ማሳተም ምናምን ነገር ከአንተ በላይ አንባቢዎች በጣም ሲወተውቱ ነበር። ፌስቡክ ላይ የተለመደ ነገር አለ። መቼ ነው በመጽሐፍ የምትመጣው? መቼ ነው በመጽሐፍ መቼ መጽሐፍ የምትገለጠው?
የምትገለጠው?
አንዳንዶቹን አሳስቷል። በእርግጥ መገለጥ የሌለባቸውን ሰዎች በመጽሐፍ ተገልጠው
ይሄ የሙአዝ የብቻው አስተያየት የኔና የሀብትሽ አይደለም።
የኔ በመጽሐፍ መገለጥ ሳይ አሁን እኔን በመጽሐፍ
ከባልደረቦቼ ጋር እንዳታጣላኝ።
እየተከላከልኩ ነው፣ አይዞህ።
የጓደኞችህ ምናምን በቃ መቼ ምናምን ነገር ከዛ ግን አንድ የፌስቡክ ላይ competition በመጽሐፍ እንድታሳትም በሱ በኩል ተወዳደር ተባልክ። ከዛ በኋላ ሰዎች አዋጥተው ምናምን ነገር ነው የታተመው መጽሐፉና ፕላንህ ማለት የቅርብ ጊዜ ፕላንህ እንዳልነበር ይታየኛል ነገር ግን በቃ ሊታተም ነው ወደ ማተሚያ ቤት ሊገባ ነው ምናምን ሲባል ለግጥሞችህ ያለህ እንትን ምንድነው የተሰማህ? የለም በቃ already ከፌስቡክ ላይ okay like አደረግናቸው comment አደረግንበት ምናምን ተሰብስበው የሆነ ሰው ጋር ይደርስ ነው ሲባል ምንድን ነበር ያንተ ስሜት?
አዎ፣ እንትን አሁን መጽሐፍ የሚባለው ነገር አለ፣ የመጽሐፍ grace አለ። አሁን ፌስቡክ ላይ ያው ትጠነቀቃለህ፣ እዛም audience አለ፣ ለምታቀርበው ነገር የሆነ ኃላፊነት ይሰማሃል። ኃላፊነት ስለ በቃ ይሄ አሪፍ ነገር ማቅረብ ማለት ነው እንጂ ያን ያህል ለስሜታቸው መጠንቀቅ ምናምን ያው ከዛ ልክ መጽሐፍ ሲሆን እኔ መጽሐፍ ሲባል አሁን የነ ገብረ ክርስቶስን፣ የነ በእውቀቱን፣ የነ ኑረዲን ኢሳን፣ የነ ጸጋዬ ገብረ መድኅን አሁን በዛ እነሱ መጽሐፍ ብለው ያስቀመጡት የሆነ ደረጃ አለ እና ትፈራለህ።
እና በጣም ሁሉ አሁን አሰስገሰሱ ምናምን ላለማስገባት መጀመሪያ ግጥም ይሆናሉ ማለት ነው። ግጥም ሆነዋል already፣ ለመጽሐፍ የሚሆኑ ግጥሞች ሆናሉ የሚለው ነገር እኔ ራሱ አላቅም ነበር እንደሚሆኑ። እና ሰው ጠየቅኩና ምግባርና እና እስኪ እንትን ተገናኘን። ከዛ እነዚህ እንትን መጽሐፍ ይሆናሉ ግራ ገብቶኝ እኔ አላቅም። እና አነበባቸው፣ እንዴ ይሆናሉ። ከዛ በጣም ብዙ ግጥሞች ነበሩ። ቀናንሰን ቀናንሰን ለመጽሐፍ ቢያንስ ይመጥናሉ፣ ለመጽሐፍ እነዚህ ለመጽሐፍ ይሆናሉ የምንላቸውን በጣም ብዙ ስራ ነው የሰራንባቸው። ምግባርም በጣም አግዞኛል። ከዛ ታተመ ማለት ነው። እና እንትኑ ይሄ ለመጽሐፍ ሲሆን ያለው እንትን አለ፣ ፍርሃትም አለ፣ ምን ይሉኛል ምናምን ትላለህ። በዛ ላይ publish writer ሆንክ ነው እና ሰው የሚያይህ በቃ እኔ አሁን ፌስቡክ ላይ ለም post ኣቸው ነገሮች የሆነ ሰው ያስጠላል ቢልም እዚህ ጋር ተሳደብክ፣ እዚህ ጋር እንትን አልክ፣ እዚህ ጋር ልክ ያልሆነ immoral የሆነ ነገር አርክ ቢባል ያን ያህል ብዙ አይደለም እንትን responsible ላትሆን ትችላለህ። መጽሐፍ ላይ ሲሆን ግን ግዴታ ነው። እና ያን እንትን ለማለት በጣም ብዙ process ነበረው እና ትንሽ ፍርሃት ነገር ነበር።
Okay፣ አሪፍ።
ምክንያቱም ሰው ገንዘብ ከፍሎ ስለሚገዛ ገንዘቡንና ጊዜውን worth የሚያደርግ ነገር ነው የምሰጥህ፣ አምጣ ብር ስለምትል ይሰማል።
ያኛው like ነው፣ ቢቀርም ባይቀርም እዚህ ጋር ብር
በነፃ ነው የሰጠኸው። ስለዚህ ወዶና ወዶ የገባበት ነው። It's okay. Yeah, makes sense.
Yeah፣ ወደ ግጥሞቹ ምናምን ነገር እንመጣለን። ስለ እኔ ሀብትሽን የተለያዩ አጋጣሚዎች ላይ ተገናኝተናል እና በጣም like ፌስቡክ ላይ ያለው ሀብትሽን በአካል ይለያያሉ ነገር፣ ግን ሁሉም ሰው የሚጀምረው ከልጅነቱ ጀምሮ የሆነ ያለፈበት process ምናምን ምናምን ነገር የሆነ ደስ የሚልን ታሪክ ያለው ይመስለኛል። ሲጠየቅ አሁን ልጅነት እንዴት ነበር ሲባል እንደ ማንኛውም ኢትዮጵያዊ ይባላል። ግን አሁን ድሬዳዋ ያደገ ሰውና ጅማ ያደገ ሰውና አላማጣ ያደገ ሰው ይለያያል ነገር ልጅነቱ።
እንደማንኛውም ኢትዮጵያዊ ይለያያል።
እና ምን አይነት ልጅ ነበርክ የምታስታውሰው? አሁን ልጅነት ሲባል መጀመሪያ የሚመጣልህ ነገር ምንድን ነው?
እኔ በጣም ጨዋ፣ በጣም ይሄ ከቤት ውስጥ በቂ እንትን ነበረን፣ ይሄ ምንድነው በቂ ወጣ ወጣ የሚል ሰው ነበረ እና በቂ ስላሉ መድገም አስፈልግም።
እነሱ ውስጥ ይበቃል።
ይበቃል። እኔ በጣም እንደ ጨዋ ሆኜ ያሳለፍኩና ልክ የሆነ ሰዓት ይሄ ጨዋነቴ እንትን እየሆነ መጣ። አሁን ኳስ ስንጫወት እኔ እንትን ዳኛ ነኝ ምናምን ብዬ የሆኑ ሰዎች ይመጡና ይገባሉ በእኔ ቦታ፣ ማለት ዝም ይላል እየተባለ ማለት። ከዛ ይሄ ነገር አያዋጣም አልኩ። የሆነች እድሜ ላይ አለች የምትፈነዳበት ምናምን ሊሆን ይችላል። ከዛ እኔ ነኝ የምገባው ምናምን አልኩ። ኮስተር ምናምን ማለት ጀመርኩ። እኔ የምገባው ማንም ሰው አይገባም ምናምን፣ እኔ ነኝ ዳኛው አልኩኝ።
ሀብትሽ ተኮሳተረ።
እሺ፣ ተኮሳተረ ተጀመረ ነው። ከዛ ገባሁ። ግን ስላለመድኩት አንዳንድ ጊዜ abuse of power ኳሱን ያዝኩና ሁላችሁም ውጡ ማለት ጀመርኩ። ማለት እንትን ብርቅ ሆነብኝ። ምፈራ አይመስለኝም ነበር። ልክ ሲፈሩኝ እንዴ ይሄ ነገር ያዋጣል
መሪ አድርጎ ማሰብ ነው ሀብትሽ።
ብዙ ነገር explain ያደርጋል አሁን ያለው ነገር።
እና አንዳንዴ የሆነ ሰው አይ በቃ እኔ እኮ ተራዬን ጠብቄ ልግባ ነበር ያልኩት። ተራዬን ጠብቄ ልግባ ሲል እሺ ሲሉኝ ረች እሽታ ምናምን አልኩ። ውጡ ብላቸውም እሺ ይሉኛል። እና ልክ በዛ አይነት መንገድ ሄጄ አካባቢያችን አሁን አላማጣ ሲባል በጣም border ነው ለትግራይ፣ ለአማራ፣ ኦሮሚያ እዛ አሉ፣ አገው አለ፣ አፋር አለ። እና በእነዚህ አካባቢዎች ማደግ አንዳንዴ የተለያየ አይነት ቋንቋ መቻል ይሄ ወይ የተለያየ አይነት አስተሳሰብ እንዲኖርሽ ለሆነ አስተሳሰብ እንግዳ አትሆኝም፣ ብዙ አይነት ብሔሮች ስላሉ ማለት ነው። እና በጣም አሁን ጨዋነቱ እንዳለ ሆኖ ነጻነት ግን አለ። እንደፈለግሽ የማሰብ፣ ይሄ እንደፈለግክ ነው የምታስበው እዛ አካባቢ ብርቅ አይደለም። አሁን ሃይማኖት እንደዚህ ሆንኩኝ አሁን ወደ ወሎም ጠጋ ስለሚል አንድ በጣም ብዙ ታሪኮች አሉ። ከሙስሊም ወደ ክርስቲያን እንደዚህ ወይ እዛው ጠብቀው ምናምን ልክ ምንድነው በአባቷ ሙስሊም የሆነች ምናምን በእናቷ ክርስቲያን እንደዚህ በጣም የተለመደ ነው። እና ያ ማለት የእስልምናም የክርስትናም ሁለት አይነት ነገር ታውቃለህ ማለት ነው። እንግዳ አትሆንም። አስተሳሰቦችም ካልክ ልትቃወም ትችላለህ። ፈጣሪ እንደ ብርቅ አትታይም፣ normal ነው። ምናልባት ወደዚህ ወደ መሀል ስትመጣ ትንሽ ጥያቄ ሊያስነሳ ይችላል። የሆነ ሰይፍ የሚመዝ ምናምን ይኖራል። ግን እዛ ደስ ይላል።
Okay፣ ስለ አላማጣ እናውራ። የሆነች እንትን የጻፍካት ግጥም አለች እና ባነባት ደስ ይለኛል። እንዴት
እሱ ያንብብልህ።
ኧረ እሱ ያንብበው። እኔ ማንበብ ላይ
ያውቀዋል።
አዎ እውነት።
አይ እንዴ
መታጠፊያውን ምናምን
ለአላማጣ ብለህ የጻፍከው ነው እና አንብባት። እውነት ነው፣ እውነቷን ነው።
በራሱ
ሌላ ግጥም ነበር እኔ ያስነብበዋለሁ ብዬ ነበረው፣ ሁሉንም እሱ ነው የምናስነብበው።
ሁሉንም እናስነብበዋለን።
አላማጣ ካልኩ አይቀር እኔ ባለሁበት ብትነሳ ደስ ይለኛል። አላማጣን ግን ላላማጣ ከዓይኔ ነው ወይስ ጸደይሽ ከሊብነን ይልቅ ይዋባል? ስቃዥ ነው ወይስ ተራራሽ ለሰማይ እጅግ ይቀርባል? ስለምወድሽ ነው ወይስ የተንጣለለው ሜዳሽ አዛን ቅዳሴ ሀድራሽ ነፋስ አየሩ ውሃሽ ከሁሉም በላይ የመሰለኝ? ተሸውጄ ነው ልክ ነኝ? ካማኝ ጸሎት ተሻምቼ ካለም ሁሉ አዳልቼ ላንቺ ብቻ ባረግ ዱዓ እየጠበብኩ አይደለማ?
ይሄንን ግጥም በሴት ቀይረው ሌላ ግጥም አለው?
በሴት ሌላ የሴት እንትን አለ። አዎ እንደዛ አይነት ሴት ተሰምታኝ። አይ
አሁን አዲስ አበባ ላይ ሆነ like በዚህ ግርግር ውስጥ በዚህ ሁሉ ሰው ውስጥ ምናምን ስትንቀሳቀስ አላማጣ ሲባል ልብ ውስጥ አሁን ቀድማም እንትን የምትልህ ምንድን ነው የሚሰማህ? አላማጣ ምን አይነት ነው? ምን ያህል ነው የምትናፍቅህ? የለም አሁን የጻፍካት እንትን የሆነ ከናፍቆት ምናምን ምናምን ነገር ይመጫል እንደምትጸልይላት ምናምን ለብቻ ተለይታ ድሬዳዋ የሚጽፉ ሰዎች ይኖራሉ። ለጅማ ልጽፍ እችላለሁ ወይ ለሚዛን ልጽፍ እችላለሁ እኔ ምናምን ነገር እና ያንተ አላማጣ ምን አይነት ናት?
አላማጣ አሁን እንዳልኩ አሁን ያደግንበት መንገድ በጣም ነፃ ነው እና ይሄ እዛ አካባቢ መወለድሽ ብቻ አሁን ሁሉም ሰው ከተወለደበት ሀገር ጋር የራሱ የሆነ ቁርኝት ይኖረዋል። ግን እዛ ላይ ደግሞ ነፃነት ደግሞ ሲሰጥሽ እዛ ያደግሽበት መንገድ ማንም ሰው ሳይገፋሽ ነው ያደግሽው እና እንደዛ አይነት ነገር ሲኖር የባሰ ደግሞ ያችን ሀገር የመውደድ አሁን እዚህ አንዳንዴ በነፃነት አሰብን ምናምን ስንል የሆነ ስንገፋ የሆነ ሰው አንተ እንደዚህ ነውር እኮ ነው ምናምን፣ እኔ ነውር ነው ማቀው ራሱ ነው እድሜ ነው የሆነ ነገር ነውር ነው ይሄ አይባልም ምናምን፣ እዛ ችግር የለውም እያልክ ታድጋለህ። ከዛ የሆነ ሰዓት ላይ ራስን አይ በቃ አልልም ትላለህ እና ያን ነፃነት አንዳንድ ቦታ ላይ ሳጣ እዚህ ሌላም ቦታ ሳጣ ከዛ ይሄ ናፍቆት ደግሞ አሁን ከሄድኩኝ ወደ 4 አመት ከምናምን ሆኖኛል እና በዛ ላይ ያለፉበት መንገድ አለ የጦርነት እንትን እና አንድ ሰው ይሆን የዓለም ሰው ነኝ ሊል ይችላል የሆነ ሰው ለተወለደበት አካባቢ ግን ማዳላቱ ጤነኛነት ይመስለኛል። ከዛ ነው የምትጀምረው እና ከዓለም ሁሉ አዳልቼ ላንቺ ብቻ ባረግ ዱዓ እየጠበብኩ አይደለም ማለት ለተወለድክበት ሀገር ዱዓ ካደረክ በተዘዋዋሪ ሁሉም አሁን አንተ ለተወለድክበት እኔ ስለተወለድኩበት አካባቢ ከተሰማኝ አንተ ምን ያህል እንደሚሰማ አውቃለሁ ማለት ነው። ስለዚህ ላንተም ነው እያደረኩ ያለሁት ማለት ነው። እንግዲህ በጠባብ ዓለም ውስጥ የሆነ ዓለምን ይሄ መፍጠር ማለት ነው። እዛ ትልቅ ዓለም መፍጠር ነው እና በጣም ነው የምትናፍቀኝ ያለው በጣም ነው ይሄ የምታረጋጋኝ ከተማ ናት። ብሄድና እንትን ብል ይሄ ብችል ብሄድ ደስ ይለኛል ነው።
ባለፈው አሁን ያለኝ የድብርት ስሜት ምናምን እዛ ብሄድ ይለቀኛል እያለ ነበረ።
አዎ ብዙ አይነት እንትን ነው ድብርት method ኡ አሁን የመጀመሪያ የሆነ ጠዋት ሲደብረኝ ብዙ የሳይኮሎጂ ሐኪም ጋር ምናምን አልሄድም።
ብዙ አልለመድኩም።
ብዙ አይደለም።
ብዙ አይደለም።
እና ሻወር ነው የምወስደው። በቃ ደበረኝ ሻወር ወስዳለሁ። ከዛ ድብርቱ ከቀጠለ ቡና ጠጣለሁ። ከዛ ወይ ጓደኞቼን አገኛለሁ ምናምን እና ከዛ አልፍ ካለ የሆነ ያስቀየምኩት ሰው ካለ ሄጄ ወይ ይቅርታ ልበለው ወይም ቀልብ ውስጥ መግባት እንለዋለን እኛ። ልክ ደውሎልኝ ያላነሳሁለት ሰው ይኖራል። እሱ ይሆናል የሚያሰቃየኝ ምናምን ወይ ደግሞ ኧረ እንትናን ሳልጠይቀው እስካሁን ቤቱ ሄጄ መጠየቅ አለብኝ ያ ነገር ረብሾኝ ይሆናል፣ ሄጄ እሱን አጣራለሁ። የመጨረሻው አማራጭ በጣም ያንንም ካለፈ ወደ ተወለድኩበት ሀገር መሄድ አለብኝ ነው የምለው። እዛ ስትገናኝ አለ ከአፈሩ ጋር፣ ከውሃው ጋር፣ ከአካባቢው ጋር ስትገናኝ ወደ ራስ መመለስ አለ። ያኔ እንትን ልጅ ነህ፣ ወደ ልጅነት ነው የምትመለሰው እንጂ ወደ ማዕረግህ፣ ወደ አጣኸው ነገር ምናምን ሳይሆን በቃ ወደ ድሮ ሁሉም እንደ አዲስ ይጀመራል ማለት ነው።
ንጹህ የነበርክበት፣ የተረጋጋበት ምናምን እንትን ሀብታሙን ታገኘዋለህ እዛ ሄደህ ነው።
እና
በአብዛኛው ልጅነት ከ innocence ከሰላም ጋር ምናምን ስለሚሆን ወደዛ መመለስ ያወጣ chaos የሚመጣው እድሜ እየጨመረ ሲመጣ ወደ ልጅነት ትመለሳለህ።
6 ኪሎ ሲሄድ ሳላውቀው የሚያረጋጋኝ እንትን አለ። Like የሆነ በቃ ወይ ራስህን የሚያወክበት time ሊሆን ይችላል ወይ ምናምን ብቻ ጥሩ የነበርክበት moment ያሳለፍከው ቦታ ላይ
Prime period ነገር።
የአንተ አሪፍ time ላይ የነበርክበትን እንትን መመለሱ አሪፍ ነው። ለምንድን ያልከው 4 ዓመት ውስጥ ወይ ልሽ 2 3 ዓመት ጦርነት ነበረ?
ጦርነት አይ ከጦርነቱ በፊት ነው ወደዚህ የመጣሁት። ከዛ ጦርነት መጣ። ከጦርነቱ ማለት ያው የጦርነቱ 2 ዓመት አይደል? ከዛ በኋላ ባለው እድሜ እንትን ይሆናል፣ father ነው አላማጣ ያለው፣ መቀሌ እነ mother ነው ያሉት። ከ father ጋር ነበርኩ እኔ እና አሁን ፈራዋለሁ መመለስ። Father አርፏል። ከ father ጋር ነው የማውቀው እሱ ነገር እና ምናልባት በጣም ብዙ ምክንያቶችን ላቀርብ እችላለሁ። ይሄ እንደዚህ እንትን ስላሉ ምን ይዤ ልመለስ ወደ እናቴ ቤት እንደዚህ እንደዚህ ልል እችላለሁ። ግን ትልቁ ምክንያት የሚመስለኝ ያን ፍራቻ ነው መሰለኝ ይመስለኛል። እዚህ ያለው ነበር የ father ማረፍ የሰማሁት እና ስሄድ ያንን እንትን መጋፈጥ የምችል አይመስለኝም። እችል ይሆናል እኮ ይሄኔ።
የሆነ hug
እንዴ ከእንትን ይወጣል።
አቅፌው እመጣለሁ። ካሜራ ወጣ። ዛፍ ስለማቀፍ እነግርሃለሁኝ በኋላ።
ዛፍ ስለማቀፍ
የሚባል therapy አለ።
እውነት?
ሰምተህ አልቴ
ዛፍ ማቀፍ።
ዛፍ።
እውነቴን ነው። አሁን ስቃለሁ፣ በኋላ ግን ይጠቅምሃል።
እሺ።
ስለ ጋሽ አደራ እናወራለን በኋላ።
እሺ።
ግን ቅድም እያወራኸኝ እንትን አላማጣ border መሆኗ፣ ከሁሉም ጋር ሁሉም ያለበት መሆኑ ምናምን of course ጠቅሞሃል። አንተ አሁን ለምሳሌ የሆኑ እንትኖች ላይ፣ ግጥሞች ላይ ቁርአን ምናምን ነገር እንትኖች የተወሰዱ አገኛለህ፣ መጽሐፍ ቅዱስ ምናምን፣ ስለ እምነት ስለ ምናምን ታነሳቸው ነገሮች አሉ። እንዲህ ነፃ የሆነ ሰውም በቃ ቅልል ያለ ሰውም ምናምን ነገር እንድናገኝም ረድቶናል። ግን ለከተማዋም ለአላማጣ ለምትባል ከተማም ጠቅሟት ይሆናል። ግን እርግማንም የሆነባት አይመስልም? Like አሁን ጦርነቱ ሲሄድ ሲመጣ ሲሄድ ሲመጣ ያገኛት እሷን ነው። በጣም ብዙ damage ም የደረሰው society ውም የሆነ ያልተረጋጋ ምናምን ይመስለኛል። ሄጄ አላውቅም ግን ለመርዳት ሞክሮ ማለት ነው። አሁን አካባቢው የት አካባቢ ወዴት ነው የሚካለለው ምናምን ውስጡ ያለው ጥያቄ፣ ከዛ ጦርነቱ damage ምናምን ነገርና የ border ሯ በእርግማኗም በረከቷም ሊሆን ይችላል።
በጣም ማለት አሁን ምን ልክ እንደ ከተጠቀሙበት ያንን አካባቢ እንደ ባህር ምናምን ይሉታል አንዳንድ ጊዜ፣ ካልተጠቀሙበት ደግሞ እንደ ኩሬ የሆነ ምናልባት ምድረ በዳም ሊሆን ይችላል። አሁን ተቀላቅለሃል ከአማራውም ከትግራዩም ከኦሮሚያውም ከአፋሩም ከአገውም እንደዛ ተቀላቅለህ እዛ መሀል እርስ በርስ አለመስማማት ቢኖር ምን ያህል እንትን እንደሚፈጠር አስበው። መስማማት ቢኖር ደግሞ አይደለም ላላማጣ አይደለም ለኢትዮጵያ የሚጠቅም ይሆናል። የአካባቢ እንደ ምሳሌ የሚጠቀስ ይሆናል። አምስት ብሔሮች ስድስት ብሔሮች አብረው እየኖሩበት ያለ ነው። በቃ ኢትዮጵያን ይጠቅማል አይነት ነገር፣ ኢትዮጵያ ካላማጣ መማር አለባት ሊያስብል ይችላል ከተጠቀምሽበት። ካልተጠቀሙበት ደግሞ ማለት እዛው ነው ያለው እንትን ጠላት ማለት ነው። ጎረቤት እዛው መገዳደል ይሆናል። ይሄ ሩቅ አይደለም ማለት ሌላ ሀገር ተሻግረህ አይደለም። የኦሮሚያ ክልል የአማራን የትግራይን የምታገኘው እዛ ጎረቤት ጋር ነው እና ከተጫረስክም በዛው ልክ ነው። አሁን ምን ይሆናል እዚህ ባለፈው በጦርነቱም ግራ የገባቸው ሰዎች አሉ። አሁን በሆነ side አማራ ናቸው፣ side ትግራይ ናቸው። ከአንድ ቤት የሆነ አላማጣ ማለት ራያ ነው፣ ራያ የአማራ ናት ይላል ልጅ። ከዛ የእሱ አባት ራያ የትግራይ ነው ምናምን ይላል። እሷ እህት አለ የኦሮሞ ነው ይላል። እና አንድ ቤት አንዳንዴ እንደዚህ አይነት ልዩነቶች አንድ ቤት ውስጥ አሁን አባት ከልጅ ጋር ሳይመሳሰል ሲቀር ከአያት ጋር ደስ ይላል። ይሄ ሁሉም በራሳቸው ነጻነት ነው ያሰቡት፣ አንዱ አንዱ ላይ ተጽዕኖ አላሳደረም ትላለህ። ደስ የሚል ነገር አለው። ቢጣሉ ደግሞ አስበው የባሰ መጫረስ ነው የሚሆኑና ጥቅምም ጉዳትም አለው። በጣም የሚጠቅም ነገር ጉዳቱም በዛ ልክ ነው።
ግጥም እንዴት እንደጀመረ ነግሮሻል?
ነግሮኛል፣ ግን እንድጠይቀው እንዲነግረኝ።
የመሰልቸት ከመሰልቸት ውስጥ ውበት ማለት art ምናምን ነገር እንደሚወጣ interview ላይ ነው የሰማሁት። እና ከአንድ የካድሬዎች ስብሰባ ቁም ነገር እንድትወስድ በተሰጠህ ማስታወሻ ደብተር አንተ ግጥም ጻፍክበትና
ቁም ነገር አይደለም።
አብዮታዊ ዲሞክራሲ ይሻላል ምናምን ተብለው እየተወያዩ አንተ ግጥም ጻፍክበትና ማለት የሚገርም መነሻ ነው ለመጀመር ነው። መለስ ብለህ የጻፍከውን ግጥም ግን ታስታውሳለህ?
እኔ አሁን ባለፈው ብዙ እንትን አይለኝም ወይም የረባ አይደለም ምናምን ብዬ ስላሰብኩ ነው መሰለኝ። እንትን ነው ይሄ እስኪ ያቺ ልጅ አታምርም ወይ ምናምን እንደዚህ እስኪ አናገራት ምናምን አይነት ይሄ ዝም ብሎ ተራ ንግግር ግን እንትን እያልክ ነው shape እያደረክ ነው። ከዛ ደግሞ ይሄኛው ቀርቶብኝ በግጥም መላላክ ቀርቶብኝ ለምን የሆነች ግጥም አልጽፍም ምናምን ብዬ እዛው የጻፍኩ ነው። እና መሰልቸት መጀመሪያ ከመሰልቸት ልጀምርልህ። መሰልቸት የሚባለው ነገር አሁን በጣም የግጥም መጽሐፍ አነብ ነበር እና እያነበብኩ በጣም እወዳቸዋለሁ። አንዳንዶቹን ደግሞ ዝም ብለህ ጣልቃ ትገባለህ። የሆነ እያነበብክ አሪፍ ግጥም ነበርኩ ችኛዋ እንዲህ ቢላት ምናምን እንዲህ ቢላት የሚለው ነገር ግጥሙ ነው ታገኘዋለህ። ማለት ራስህ እየጨረስክለት ማለት ነው። ክፍተቱን ስትሞላለት አንድ ራሱን የቻለ ግጥም እየሆነ ይመጣል። ሁለተኛ ደግሞ መሰልቸት ሲባል በቃ ሲሰለች አዲስ ነገር ነው የምትፈልገው አይደል? አዲስ ነገር የሚሰጥህ ከሌለ ደግሞ ራስህ ታመጣለህ። እና ያኔ የነበሩ እኔ በመጽሐፍ የጀመርኩበት ሰዓት ላይ የነበሩ እንትኖች ሁሉም ገጣሚ እንደውም እንትን እላለሁ ይሄ ይሁዳ ከሃዲ አይደለም ብሎ ነው የሚጀምረው። ይሁዳ አልካደውም ነው በጣም ስለዛ ነገር ያልጻፈ የለም ገጣሚና አንቺ ምን አገባቸው እላለሁ እኔ። ካደ አልካደ በዛ ስንት የሚያስጨንቀን ጉዳይ ያለ ምናምን አይነት ነገር ማለት ጀመርኩ። ከዛ የሆኑ አሉ እንትን ያኔ ያው ያኔ አንብቤያቸው ደስ ብሎኛል። ተደጋግሞ ደግሞ አየሽ እዚህ ሀገር ምናምን
እኔ የምልሽ ውዴ
እኔ የምልሽ ውዴ ምናምን ያ ነገር ሲደጋገም ሌላ ነገር ትፈልጋለህ አንተ። እና በቃ ጠበቅኩ ጠበቅኩ የሚያመጣ የለም እኔ ልጀምር እና ያ የስብሰባው አዳራሽ የነበርኩበት ወቅት በዛ አይነት የግጥም ማንበብ የምወድበት ሰዓት ነው። ከዛ የዛሬ ስንት ነው 2009 ወይ 2008 ትንሽ ቁጭ ብላ አስታውሰዋለሁ። እዛ ክረምት እዛ መቀሌ ነበር የግጥም notebook ተሰጠን። ከዛ አይገባም ይሆናል አይደል ያው የካድሬዎች የኢህአዴግ እንደዚህ ስብሰባ ብዙ እንትን ደስ ብሎት የሚያዳምጥ ነበር ማለት ሀሳብ የሚሰጥ ካወሩት ነገር ጥያቄ አወጥቶ ምናምን የሚሰጥ ነበር። እኔ ብዙ የሚያወሩት የማይገባኝ ምናምን ነበር። ስለማይገባኝ ነው ስለምንቀው ሳይሆን ወይ ስለተው አይገባኝም የሚያምር እና ዝም ብዬ ወደ ራሴ ያለም ሄድኩ እጽፋለሁ። ከዛ ዶርም ስንገናኝ እነግራቸዋለሁ እንደዚህ ግጥም ጻፍኩ ብዬ አነበብኩላቸው። እንዴ በጣም አሪፍ እኮ ነው። ከዛ እንደውም ይሄ አዎ ምን ትጠቀማለህ አንተ ዝም ብትል ያፉን ተንፍሶ ነው ሽቶ እንኳን ሲያማልል ምናምን እና እንትን ራሴን ለማውራት ሳዘጋጀው ነው መሰለኝ የጻፍኩት ግጥም። እና በዛ እንትን ሄዶ አነበበው። ሌላ ቦታ አለ፣ ሌላ እሱ ሌላ ቦታ ነው የሚሰበሰበው የጓደኛ የነበበው። ከዛ ሲመጣ ተሸለምኩበት እኮ ምናምን ግጥም አለኝ እንዴ ነገር ምናምን በጣም የሆነ አልገምትም፣ በጣም ደስ የሚል እና በጣም በቃ ደስ አለኝ። ይሄ ነገር በቃ መቀጠል አለበት አይነት ነገር።
ግን በቃ ቶሎ አንድ 20 ግጥም 30 ግጥም እንደጻፍኩ ጠፋ ጠፋ። 3 አመት ማለት ነው። ድሮ ምን ነኝ እንትን መስሎኝ አይደል?
አንተ ማከታተል እኮ ተቀስ ያልከጽፍም እንዴ?
በቃ እኔ እዛው እና ብል ብል ምናምን እንደዚህ ጠፋ። ከዛ መደጋገም ጀመርኩ። ያቺ ጻፍኳት ግጥም የባለው እሱን ሰምተነዋል ይሉኛል።
አረ ሸምድደነዋል ብላ
ሀያዎቹን ያውቋቸዋል ጓደኞች። ከዛ ደግሞ ሌላ መሰልቸት፣ እነሱም ሰለቹ፣ እኔም ሀያውን ማንበብ ሰለቸኝ፣ ሌላ ግጥም ጽፋል እና መሰልቸት አሪፍ ነው።
አዎ እንትን እኛ ግጥም ማንጽፍ ሰዎች ምን እናማቸዋለን መሰለ፣ ገጣሚ ወንዶችን ሴቶች ይወዷቸዋል። ገጣሚ ትወጃለሽ?
ሀብታሙን እወዳለሁ።
ገጣሚ ወንድ
ገጣሚ
ሀብታሙን
እወዳለሁ። የዛ privilege ተጠቃሚ ነህ። ገጣሚ ሴቶቹ ገጣሚ ይወዳሉ ይባላልና በግጥም ተወዳ።
እነሱ ናቸው የሚወዱት ወይስ ገጣሚዎቹ ናቸው ሴቶቹን የሚወዷቸው?
No, ሴቶቹ ተመጋጋቢ እርስ በርስ የሚያዝ እንደ እጅና ጓንት ነው።
ተመጋጋቢ ነው።
ድምፁ የሚያምር ወንድና ይሄ ማንጎራጎር ምናምን የሚችል ወንድና ግጥም መጻፍ የሚችል ወንድ፣ ለምሳሌ ትምህርት ቤት ምናምን እያለን አሁን አንዳንድ ጓደኞች የነገሩኝ፣ በተለይ ይሄ የሚያንጎራጉሩ ጓደኛ ያላቸው የኔ ነው ምናምን ብለው የጓደኛቸውን ድምጽ record ያስደርጉና ቴሌግራም ላይ ምናምን ልከው የሚጀነጅኑ ነበሩ። በግጥምም እንደዛ እንትን ያለው ደብዳቤ ምናምን ሲጻፍም ግጥም የማጻፍ ነው አለ። ተጠቃሚ ነው ወይ?
ተጠቃሚ ነው ወይ ነው ነው ከድሉ ከበረከቱ ተካፋይ
ከድሉ ከበረከቱ ተካፋይ ነው።
አይ እውነት ለመናገር እንትን አለ፣ ለአንድ ኢትዮጵያውያን ምናምን በተለይ በጣም ለግጥም ቅርብ ነው ይሄ ሰው። አሁን በጣም ይሄ በሁለት መስመር ግጥም ነው አይደል? በጣም ብዙ ስንቃል ምናምን ያለው እና ለግጥም ቅርብ ነን ይሄ እንደ ማህበረሰብ ማለት ነው። ይሄ የሆነ ነገር ተረት ምናምን ሲናገር ራሱ ተረቶቹ ራሱ ቤት የሚመቱ ነገሮች ናቸው አይደል? እና ወደ ከዛ ለዘፈን ደግሞ የማይሸነፍ የለም። ብዙ ጊዜ ዘፈንም የሆነ ግጥም አለ እና ያ እየሄደ እየሄደ እስከምን ድረስ ልክ ይበልጣል። አንድ እንትን ይሆናል main character እዛ አንድ ግጥም ውስጥ አንድ ሴት በቃ ታድላ፣ ይሄ እንትን ለእንትና ተጻፈ ታድላ እንትና የዘፈነላት ሲባል አሁን መሆን ትፈልጋለች። እሷም አንድ እኛ እናቀርባለን አናቀርብም እና
የ demand ና የ supply
ግን አሁን እኛ ለሴት እኛ ልበል
እኛ ገጣሚዎች አሳትማ
already ገባው።
Published።
እሺ፣ እና እንደ ገጣሚና እንደ እኔ ደግሞ አሁን እንደ እኔ ሳስበው ሁሉም እዚህ ያሉት ግጥሞች ምናልባት ለሁሉም በሴት አድርጌ የጻፍኳቸው የራሴ የሆኑ እንትኖች ሊኖሩ ይችላሉ። ለአንባቢው መተው ስለፈለግኩ ነው። እንደዚህ እንደዚህ ነው የጻፍኩት እችን ግጥም መስከረም 23 ምናምን ምናምን ብዬ ማስረዳት ስላልፈለግኩ ነው እንጂ ግን በሴት በኩል ስስ እንሆናለን መሰለኝ። ይሄ አሁን ክብር ወይ የሆነ አሁን በ normal ህይወታችን ላይ ስንኖር እንትን አንናገርም። ይሄ በጣም እንትን እንሆናለን፣ ክብር ይይዘናል። ናፈቅሽኝ ምናምን እንደዚህ ላንቺ ብዬ እንደዚህ እንደዚህ ሆንኩ እወድሻለሁ ምናምን ብለን አራቅን አንናገርም እኮ።
አዎ።
እና ግጥም ነጻነት ይሰጥሃል። ከሰማይ መሬቱን የባህር ስፋቱን ምናምን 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 በእጄ አሁን
ጨረቃን በእጄ እኔ እወድሻለሁ የ text ልክ እሱ ጨረቃን በእጄ ልስጥሽ ምናምን ብለህ ይቀይረዋል።
ግጥም ነጻነት ይሰጣል።
Confusion ውስጥ ስለገባ።
እና አስለቀስሽኝ ምናምን ወንድ አሁን ብዙ ጊዜ ወይ እንደ ኢትዮጵያዊም ወይም አሁን ሄዶ ማልቀስ እኮ ሊፈራ ይችላል እዛ ወይም ክብሩ ሊይዘው ይችላል። እንትን አለቀስኩልሽ ምናምን ብሎ መጻፍ ግን አይከብደውም ግጥም ሲሆን። እና አንድ ነጻነትን የምታወጅበት ቦታ ነው ይሄ። የውስጥህን የሆነ ፊት ለፊት ባታለቅስም ውስጥህ እንዳለቀሰ የምትናገርበት፣ በጣም እወድሻለሁ ስትል ምን ያህል እንደሆነ የምትናገርበት ቦታ ነው ግጥም። እና ደግሞ ያምራል እኮ እና የሚያምር ነገር ትወዳላችኋ? እና አይደል?
ልክ ነው፣ ልክ ነው።
ውበትና emotion አይደለም የሚፈልገው ግጥም።
ካልተሳሳትኩ። ከዛ ሁለቱም አሉ። ሴቶች የሚፈልጉት ደግሞ ሁለቱን ነው። እናንተ ደግሞ እሱን ፍለጋ የምትመጡት እንደ resource ወደ ሴቱ ነው።
ወደ ሴቱ።
ምክንያቱም ወንዱ ጋር emotion እና ውበት የለም።
ስብሐት እንትን ይላል፣ ወንድ ምኑ ያምራል ሚካኤል አንጀሎ ካልቀረጸው በቀር
ወንድ ምኑ ያምራል አለው ማለት ነው። ስለዚህ በዛ ይመስለኛል።
ብዙ ግጥም ታነብ ነበር ምናምን ብለኸኛል። ማን ነው በጣም ያንተ favorite? እንዲህ ልገድብ አንደኛ እንትና ምናምን እንድትለኝ ሳይሆን ዝም ብለህ
እንደውም ዘርፍ አለ በቃ እንደዚህ የሆነ ምንድነው ግጥም ውስጥ ፍልስፍና አስፈልግ እና ውበትም አለው በእውቀቱ ላለው የሆነ እይታዎች አሁን የበእውቀቱ እይታዎች ደስ ይሉኛል። እነ ኑረዲን ኢሳ ደስ ይለኛል። አንድ ነገር ደግሞ deeply ገብቼ ስለዛ ነገር ማወቅ ስፈልግ ጸጋዬ ገብረመድህን ደስ ይለኛል። ከዛ እንዲሁ ዝም ብሎ ደስ የሚለኝ ደግሞ ገብረ ክርስቶስ አለ ማለት በቃ በጣም ነው የምወደው ገብረ ክርስቶስን። ከዛ ሌላ አሁን ፍልስፍናዎች የሆኑ ቃላት የነ ሙሉጌታ ተስፋዬ የሙሌ አለ። እነዚህም ወርድ ለጊዜው እነዚህ ጋር
አሪፍ ናቸው። የአንተን ግጥሞች ሳነብ ምን እንትን ይለኛል መሰለህ? ምን ይታየኛል? የብቸኝነት የሚሰማው አይነት ሰው ነህ ወይ ብዬ መጠየቅ ፈልጋለሁ። ሁሌ የሆነ ስለመነጠል ምናምን ምናምን ነገር እና አንድ የሆነ ግጥምህ ላይ ስንኙ ቀጥታ እለዋለሁ ብቻ አብሮነት አብሮ ቆይ ጊዜህን አትግደል፣ ከአቋምህ አትግደል፣ ስትፈልግ አቻህን፣ አንዳንዴ ህብረት ካላዋጣህ ሞክሮ ብቻህን ይላልና የሆነ ከሰው ጋር ሞክሮ ምናምን ምናምን ነገር ያልተሳካለት ትንሽ እንደውም በቃ ምናምን ብሎ የሚሄድ አይነት ሰው ምናምን ነገር ይታየኛል። እና እንደ character ራስህን ስትገልጸው የሆነ ባይተዋርነት፣ ብቸኝነት ምናምን የሚሰማው ሰው ነህ እዚህ ምድር ላይ?
እንትን አለ ከ attached to nothing የሚል እንትን አለ፣ connect to everything። ልክ connect ማድረግ ነው ከሰው ጋር የምፈልገው። አሁን attachment ኡ አሁን ልክ እሱን ሳጣ እንደዚህ እንደዚህ ይሆናለሁ ወይ ይሄ ከሰው ጋር ሱስ እንዲኖረኝ አልፈልግም። ከሰው ጋር ወይ ከሆነ ነገር ጋር እዛ ላይ detach እሆናለሁ። ግን connect ማድረግ የሚመስለኝ በቃ አሁን ቻርጀር እና ሞባይል በጣም ቀላል ምሳሌ ካለ የሰጠውን እንትን ሁሌ ቻርጅ አድርጉኝ አይደለም የሚለው አይደል? ይዘው ትሄዳል፣ ስልኩን ይዘው ትሄዳለህ እና የዛ የ charger ኡ capacitor አለ አይደል? እንትኑ ያ ይዘው ትዞራለህ ማለት ነው። አብሮህ አለ ማለት ነው ያ ሰው። እኔም ከምወዳት ልጅ ጋር አብራኛለች፣ ጠፍቶ አይጠፋም ብዬ ነው የምሄደው። ከሰዎች ጋር ያለኝ እንደዛ ነው። አሉ አብሮኝ ነው የትም ቦታ ብቻዬን ብሆንም አሉ። ግን የግድ እነሱን ላግኝ የግድ ከእነሱ ጋር መዋል አለብኝ ብዬ እንደዚህ ችካል ያ ይመስለኛል እንትኑ።
ምንድን ነው የምትወጂው ግጥም ያብትሽ?
ለምናልባት ቦታ።
እስኪ አንብብ። ለምናልባት።
ለምናልባት ለምናልባት
በመሀል ግጥም እየሰማ በጣም unique የሆነ episode ነው ይሄኛው።
ሁሉም ነው የሚጣፍጠው። Actually ያቀረበበት simplicity ምናምን መንገድ።
የትኛው?
ለምናልባት ቦታ።
ቦታ ለምናልባት ቦታ። ወላጅ እናትህ ድንገት ብትከዳህ፣ ያጸድቃል ያልከው ሲኦል ቢነዳህ፣ ለፈውስ የዋጥከው አጉል ቢጎዳህ፣ የእስካሁን ውሎህ የእስካሁን ኑሮህ ቅዠት ነው ቢባል አስበኸዋል? አለ ሆይ ትከሻ፣ አለ ሆይ መሸሻ፣ ህመም ማስታገሻ፣ አለ ሆይ ምናልባት ማረፊያ የምትሆን በዚያ ጭንቅ ሰዓት። ሙሉ ዓለም አትስራ አበጅለት ክፍተት፣ ልክ ሆነህ አትኑር አክልበት ስተት፣ ነፍስህ ይደናበር ዝግ ልብህን ስበር፣ አፍርስ ግድግዳውን ለመስኮትና በር፣ ሕይወት ጸጋ ስትቸር ያኔ እንድትቀበል።
ጸጋ means everything እኮ ጋር ሊሆን ይችላል፣ ፍቅር ሊሆን ይችላል። ብቻ ግን like have some space ነው። በጣም የጣፈጠኝ ያነበብኩት ቀን screenshot አድርጌ ልክል ነበር። ቆይ ልቡን አላጠግብም ከዚህ በላይ ይህን ልጅ።
እንዳልጠፋብሽ ፈርተሽ።
ስልኬን ማንሳት እንዳታውቁ።
ጭብጨባ ያጠፋኛል።
ጭብጨባ ከሚያጠፋቸው ነው።
ተጨንቆ ነበር የዛን ሰሞን ታዋቂ ሆንኩ ብሎ።
Okay፣ የትኛው ሰሞን? ለምንድን ነው ከፌስቡክ የጠፋኸው? ቆይ መጀመሪያ
አሁን አይ
ጭብጨባ ጠፋ?
ትንሽ ላንብብ። እንትን ያው famous ምንድን ስለ famous ነት
አዎ አስጨንቆኛል አይነት ነገር ስትል ነበር አይደል?
እኔ ትንሽ ነገር ነው የምፈልገው። ትንሽ ሰው፣ ትንሽ የሆነች ቦታ ትንሽ attention ምናምን። አሁን ደስ ያለኝ እዚህ በጣም እንደዚህ ምናምን ብለህ ብትሰማኝ በጣም እንደምትሰማኝ ከገባኝ ይደፍረኛል።
ትንሽ ትንሽ ትሰማለህ
ትንሽ
ምናልባት ቦታው ሰፊ ነው።
እና ልክ የሆነ ሰው እኔ አልገምትም። አሁን ዝም ብዬ አሁን ደስ ይላል እኮ መደነቅ፣ የሆነ ሰው ሲያደንቅ አለ። ግን ጎርፍ ደግሞ ሆነ አንዳንድ ጊዜ ማለት እንደኔ ጎርፍ ነው። ከዛ ልክ ሰው ሲያገኝ እንደዚህ አረ በጣም እንደዚህ አሪፍ ነው ምናምን እና ልክ በሁለት እጃቸው ሰላም ሲሉኝ ራሱ አረ በቃ ዝም ብሎ አንተም እኮ ትችላለህ ዝም ብለህ ጻፍ እና
ለአድናቆት የሚመለስ የመጨረሻው መልስ ነው። አንተም ትችላለህ።
አንተም የዋዛ አይደለም በቃ እንትን ቀና ብለህ ሰላም እና እንትን ደግሞ ውሸት እንዳትል የሆነ አንዳንድ በቅንነት ነው እንደዚህ ግን በቃ ዝም ብለህ አሁን ያ ሲጨንቅ ትንሽ እና በጣም እንትን ይላል፣ የልብ ልብ እንዳይሰማህም ትፈራለህ። እኔ እንትን በእውቀቱ የምርቃት ዕለት መጥቶ ነበር። በእውቀቱ ስዩም።
እውነት? የትኛው?
የመጀመሪያው።
የመጀመሪያው የምርህ?
እውነት። እና እኔ
አላውቅም እኮ በጣም የሚገርም ሰው እኮ ነው እውነት።
በጣም ትሁት ነው።
እና መጥቶ በቃ ሰላም ምናምን ተባባል፣ ፎቶ ተነሳ ነገር እኔ በጣም በጣም ነው የምወደው። ቅድም አሁን እወደዋለሁ ብያለሁ በእውቀቱን። እና ከዛ ምን ፈለግኩ የሚሰድበኝ ሰው የሆነ አንተ አላቅህም ምናምን የሚለኝ ሰው balance ማለት እንዴት ልቻለው? እና ደግሞ ታወዳድራለሽ፣ ሁሉም ሰው ያደንቅ፣ የሁሉም ሰው ትቀበያለሽ እኮ አድናቆት። ደግሞ በጣም በምትወጂውና በምታደንቂው ደግሞ ተቀባይነት ሲኖርሽ ደስ ይልሻል። እና እኔ አሁን ሌላ ስሜት ምንም አልመሰለኝ ምናምን አይደለም፣ በጣም ሞቅ ብሎኝ ነበር ያኔ ሙቀቱ። እና አሁን ያለ ደግሞ የሆነ ሰው መጥቶ እንደዚህ ሲጨመር ምናምን busy ትሆናለህ። ሌላ ነገር አሁን ከዚህ በኋላ ሌላ ስራ ልስራ ምናምን ትንሽ ይሄን ነገር ማጥራት አለብሽ። እኔ ማንም በቃ ተራ የሆነ ትንሽ ተራ ነህ ነገር እና የሚያስታውሰኝም አልነበረም ያኔ። እንትና የሚኒሊክ ነበረ ትሞታለህ ትሞታለህ የሚላቸው።
አዎ ከጎን ያለው
ትሞታለህ የሚለኝ የለም። እኔ ትችላለህ ትችላለህ የሚለው እና ይሄ ነገር ገደል ውስጥ እንዳይከተኝ።
ጭብጨባ በጣም ነው በጣም ግን like okay እሺ በእውቀቱ መገኘት ምናምን አለ፣ ግን በጣም የገረመህ አድናቆት ተልኮልህ ያውቃል ወይ ደርሶ ያውቃል? ማትረሳው?
እንትን አለ ይሄ ቃላት ደስ ይላል ለዚህ እንትኑ ምናምን ይሄ ሙያዊ አስተያየት አለ። አሁን technical የሆነ አስተያየት የሚሰጡ ሰዎች አሉ። ግጥም ግን በጣም more የሚያምረኝ እኔ መሬት ሲወርድ። አሁን የሆነ ልጅ አለ፣ ተስፋ ቆርጬ ነበር። አሁን እዚህ አልታተምም ግጥሙ። ተስፋ ቆርጬ ነበር ምናምን አንድ ቀን አነበብኩት ግጥምህን እና በጣም የምር ነው ደስ ያለኝ ምናምን። ልጁ genuinely ነው ያወራኝ እንትኑ። አሁን እንደዚህ መሬት ወረደ ማለት ነው ትላለህ። አንዳንድ ጊዜ ምንድን ነው የሆነ ባልገጥም ብዬ ያሰብኩበት ሰዓት አለ ማለት ነው ባልጽፍ፣ ምክንያቱም የሆነ ሰው ተቸግሮ ብትረዳው ይሻላል ይሄ ግጥም ከምጽፍበት ሰውየውና እኔ ግጥም እንትን እያልኳቸው ነው አይነት ነገር ምን ያደርጋል ግጥም አሁን ሄጄ መርዳት ይሻል ነበር እያልኩ ነበር። ከዛ የሆነ ሰው ተስፋ ከቆረጥኩበት ተመለስኩ ሲል አንድ ጓደኛችን ደግሞ አለች፣ ያ ራቅ ትላለች እና የወታደር ግጥም አለ እዚህ፣ ባሏ ወታደር ነው የተሰናበተችው ያለች ሴት እና የምርም ግንቦት እመጣለሁ ብሎኛል ባሌ፣ አሁን እንትን ሰላም አስከባሪ ነው ያለው እና ያኔ እንጋባለን ብሎኛል እና ግጥም አይወድም ልጁ እና ደውዬ ይህን ግጥም አነበብኩለት። በጣም ነው የወደዱት። ለመጀመሪያ ጊዜ ግጥም አያውቅም ነበር፣ ወደደው። ደግሞ ታሪካችን ነው የሆነ ጻፍ ብዬ ጻፍ ከሆነ የመሰለኝ ምናምን አለች። እና እንደዚህ አይነት መሬት የወረደ እንትን ሲኖር ደስ ይላል። ይሄ ቃላቱ ያምራል እንትና ምናምን እሱም ደስ ይላል። ግን more የኛው
የወታደሯን ግጥም አስነብቧል።
ደስ ይለኛል። አዎ።
መዓዛ ያንብብ።
አይ አይ እኔ አይደለም ማነበው።
እኔ አገኘዋለሁ።
እኔ የሺ ብታ
አይ እዛ ፊት ለፊት አለ።
እኔ አልችልም ማንበብ።
ፊት ለፊት አለ።
እውነት
ፊት ለፊት አለ። የሴት ግጥም ስለሆነ እንደው አንቺ ብታነቢ።
በፍጹም አላደርገውም።
ፊት ለፊት፣ ፊት ለፊት።
ፊት ለፊት።
ፊት ለፊት ነው ያለው። እንደው ርዕሱ።
ሁለተኛ ወይ ሶስተኛ አላዛር ጠሪውፍ እዛው ፊት ለፊት።
ነገርኩህ እንዳትሞት።
አላዛር ጠሪውፍ።
እሺ። የሴት ግጥም ስለሆነ አንብበው አንተው ራስህ።
ድምጼን ልቀይር። አላዛር ጠሪወፍ፣ ባንተ ስም ተጠራሁ፣ በድፍረትህ ኮራሁ፣ ግን ልትለየኝ ነው ብቻዬን ነኝ ፈራሁ። ለካ እንዲህ ብርቅ ነው የአንድ ሌሊት እንቅልፍ፣ ለካ እንዲህ ይሞቃል የክንዶችህ እቅፍ። አይ የጦርነት ግፍ! ምን ላገር ቢዘምቱ ጠላትን ቢመቱ ለሰንደቅ ዓላማ በክብር ቢሞቱ ነገር ሁሉ ከንቱ የልብ አያደርስም የአፍቃሪን ጥያቄ ጦር ሜዳ አይመልስም። መቼስ ልትሄድ ነው ዝመት ያባትህ ነው ኢትዮጵያዊ ሆነህ የተለመደ ነው። ግን እንጋባለን ብለሃል ለግንቦት ነገርኩህ እንዳትሞት።
ይሄንን ግጥም ማለት ነው በጣም በጣም ደግሞ በጣም የሚገርመው ማለት እኔ መቼም ከማረሳው ግጥሞች ውስጥ ነውና ይሄ ግጥም post የተደረገ ወይ ደግሞ እኔ ያነበብኩት ጊዜ የዘመቻ ምናምን ጥሪ በጣም የነበረበት time ነውና አዲስ አበባ እንትን ወጣቶች ምናምን እንዲዘምቱ ምናምን ነገር ቅስቀሳ ምናምን ነበር እና የነበሩት ስንብቶች ምናምን በደንብ social media ላይ የነበሩበት ነው እና ያ እብድ time ላይ ይሄ ግጥም ሲመጣ በቃ በጣም ይነቀንቃል።
ስማ። ይነቀንቃል።
በእርግጠኝነት አንተ ያላየሃቸው ቦታዎች ሁሉ ተለጥፏል። Like YouTube ላይ ያለ ይሄ ግጥም፣ ቲክቶክ ላይ ብዙ ነው ያለው ምናምን ምናምን ነገር እና እናመሰግናለን ይሄንን ግጥም ስለጻፍክልን።
በጣም አለ viral ሆኗል።
የመቀሌ ናቸው እናት እህት ምናምን ነገር ያሉት፣ አላማጣ father ነበር። አንተ እዚህ ነው ያለው የጦርነቱ time እና ያንን የእብደት time መገናኛ አልነበረም፣ የምትደውልበት ስልክ ምናምን አልነበረም፣ መራራቅ አለ። ከዛ social media ላይ ነበር፣ ከአንተ social media ው እብድ ሆኖ ነበር። መንገድ ላይም በቃ ሰው የሚሰራውን አሳጥቶት ነበር እና አንተ እዛ situation ውስጥ ሆነህ እንዴት ነው ያሳለፍከው? Like ህይወትህ ምንድን ነበር የሚመስለው?
ትፈልጋለህ መመለስ? Is that okay?
እኔ ስንት ችግር የለም።
እሺ።
አዎ አይ ልክ ሁላችንም የት የት እንዳለን አንተዋወቅም። ያኔ አሁን እዛ ሳገኛቸው የጦርነቱ ሰዓት መቀሌ የሚሉ የት ነው ያለው? አዲስ አበባ ሄዷል ሰምተናል፣ ግን ምን አይነት ሁኔታ ላይ እንዳሉ አያውቁም። እኔ እዚህ የነበርኩበት በጣም ይሄ ስራም አልነበረኝ፣ በዛ ላይ መታወቂያ የትግራይ ነው፣ ትንሽ ከበድ ይል ነበር ሁኔታው እና እንደውም ጨንቆ እኔና ጓደኛዬ ነበርን በቃ እንደዚህ እነዝመት ምናምን እና ይሄ አንዳንዴ የሆነ እድሜ ላይ በባህር ተሻግሮ አረብ ሀገር መሄድ አንድ መፍትሄ የሚሆንበት አለ፣ ወይ ራስን ማጥፋት አንድ መፍትሄ የሚሆንበት አለ። ያኔ ደግሞ መዝመት አንድ መፍትሄ ነበር መሰለኝ። ሁሉም በዘመኑ የሆነ እና ስለጨነቀን በቃ እዚህ መኖር ስላልቻልን እና ልክ ምን አስባለሁ ታናናሾቼ እዛ ነው ያሉት ዘምተው ቢሆኑ ስላለሁ እና ከእነሱ ጋር የምዋጋው የሚል ምን አይነት ሁኔታ ላይ እንዳሉ ስለማላቅ ማለት ነው። እና በዛ ላይ ማላምንበት አላማ ነው። እዚህ መኖር አልቻልኩም ማለት ሌላ የማልፈልገው አላማ ውስጥ መግባት አልፈለግኩም። እና ማለት በጣም አሁን በእኔ በኩል ባለው እንትን እዚህ አሁን ሰው በጣም ማለት በጣም የእብደት እኔ እንደዛ ሰው እንደዛ ሲያብድ አላየሁም። ደግሞ እንትን ይመስልሃል ይሄ በታሪክ ነው የምናውቀው ጦርነትን ብዙ ጊዜ በእኛ ዘመን እንደዚህ አይነት ነገር ይመጣል ብለን አንገምትም። እና ልክ እዛ ዘመን ላይ ሆኖ እኔ ማለት አሁን መነገር አለበት የለበትም አላውቅም፣ ግን የሆነ አንድ አብሮኝ የሚሰራ እዚህ እንትን ነበር construction ላይ ይሰራው ነበር እና መጨረስ አቅቷቸው ነው ግን እነዚህ ሙሉ ግረግር እና አይ ቤተሰብ እኮ አለ ምናምን ስለው እኔ እንጃ በቃ ምናምን እና ምንድን ነው ግን አስተሳሰቡ ማለት ይሄ አንዳንዴ እንደ ግለሰብ ብቻ እሱን ማንሳት እፈልጋለሁ። ምክንያቱም ሀገርን መጥላት በጣም ራሱን የቻለ በሽታ ነው። እኔ አሁን ኢትዮጵያን ልጥላ ብል ይሄ ከራሴ ከልጅነቴ ጋር ከእንትን ጋር ነው። ምክንያቱም የሆነ በቃ እሱን እየዘመርኩ ባንዲራው ስር እየዘመርኩ ኢትዮጵያ እያልኩ ኢትዮጵያዊ ነኝ እያልኩ እና ያን ሁሉ ማጥፋት ነው የሚሆንብኝ እና ራሱን የቻለ በሽታ ነበረው። በሬዲዮ አንዴ ጓደኛ እናት አለች እና ሬዲዮ ታዳምጣለች። የሚለቀቁት የጥላሁን ኢትዮጵያ በጣም ነበር የምወደው። ያኔ ከጦርነቱ ጋር ሰፉት ስሰማ አሁን ዝጉልኝ እላለሁ። ማለት ያንን ምለው ያንን ማለት የድሮ image ን ያጠፉት የዛን ዘፈን አገሬን አረሳም ሲል ነዋይ አገሬን አትንኳት ምናምን በጣም ብዙ ዘፈኖች ነበሩ ከጦርነቱ ጋር እና በቃ አሁን ድረስ እንትን አለብኝ ሲመጡ ዝጉልኝ እላለሁ። ያኔ ሰው የእብደቱን time ነው የሚያስታውሰኝ። እና ቤተሰቦቼ ደግሞ በጎን ሌላ ታሪክ ውስጥ ነበሩ።
እሱ ደግሞ ሌላ በዛ situation ውስጥ እያለህ ነው መሰለኝ የጋሽ አደራን ማረፍ የሰማኸው አይደል? ደስ ደስ የሚሉትን ታሪኮች እናውራ። እኔ interview ላይ ስሰማ በጣም በቃ የሆነ በጣም አራዳ አባት ነበረህ እና dictionary ገዝቶ በእንግሊዝኛ ይተራረብ ነበረ ከጓደኞቹ ጋር የሚለው በቃ በጣም ነው የወደድኩት፣ እንዴት አይነት እንትን እንደሆነ። ከዛ ከአንተም ጋር የነበራችሁ ቅርበት፣ በተለይ አንተ ከፍ እያልክ ስትመጣም የነበራችሁ ቅርበት ምናምን። እሺ እኛ እንቀጥላለን። ሁለታችሁ የነበራችሁ ቅርበት ከፍ እያልክ ስትመጣ ምናምን ደግሞ ይለያል ነገር እና እንዴት ከፍለን እንድታወራ እንፈልጋለን መሰለህ። ይሄ ልጅ ሆነ የለም የሆነ አምስተኛ ክፍል ስምንተኛ ክፍል ምናምን እያለህ የነበረው ጋሽ ሀብታሙ ምን አይነት ሰውዬ ነው? ዙሪያው አካባቢ ከጓደኞቹ ጋር ከአንተም ጋር የነበረ የምታስታውሰው? ከዛ ደግሞ ከፍ ይለያያሉ መሰለኝ። አሁን ከፍ ብለህ የምታውቀው እንደ ወንድ አንተም ወንድ ሆነ ሙሉ ወንድ እሱም ወንድ ሆነ okay ነገር ነበር የሚያሳስበው ነው የምትለው አለ። ልጅ ሆነህ ግን ሌላ ይሄ super hero ምናምን ነገር አባት ሁሉን የሚያሸንፍ ሁሉን የሚችል ምናምን ምናምን ነገር ነውና ይሄ የልጅነት ልጅ ሆነ ያለው አባትህ ምን ይመስላል ጋሽ ሀብታሙ?
በጣም አሁን የስራ ሰው ነው። እኛ ቤት አሁን ሬስቶራንት ነበር እና በቃ እዛው ይሰራል። ተማሩ ነበር የምንባለው። በቃ ትምህርት ቤት እንማራለን፣ እንመጣለን። የሆነ ነገር እንዲጎድልብን አይፈለግም። ደህና በቃ ይሄ ቅብጠትም አትለውም የሆነ ልቅ ነገርም ሄደም የለም። ግን ቤት ውስጥ የሆነ ፍላጎት መሰረታዊ ፍላጎት ይሟላልሃል ቤት ውስጥ እና በጣም ምንድነው ልክ እንዳልከው super hero ነው። አንዴ ሁለተኛ ክፍል ወይም ሶስተኛ ክፍል እያሉ ነው እና የሆነ ሀሳብ ውስጥ ስሆን መሳል ምናምን እወዳለሁ። ያኔም ነው መሰለኝ እና ከዛ ከሳይንስ ደብተር ላይ ነው እና መሀል ላይ አበባ ይሁን የሆነ ነገር እየሳልኩ ነው። ከዛ አስተማሪው ገረፈኝ። ሳይንስ ደብተር ላይ እንዴት አበባ ትስላለህ? ከዛ የሆነ እዚህ አካባቢ ብቻ እንደዚህ ምልክት ነገር ወጥቶብኛል መጥቶኛል።
እንዴት ነው የመጣ እባክህ?
ማለት እንዴት ሳይንስ ደብተር ላይ ያኔ ኖር ነበር ዘጠናዎቹ
ስዕል መሳል ግጥም መጻፍ ምናምን ኖር ነበር በጣም በተለይ ሳይንስ ደብተር ላይ።
ጭራሽ እንደዚህ እና ከዛ ቤት ገባው የሆነ እንትን ምን ነው ምናምን አስተማሪ መቶኝ ነው። እንዴ ምን አደረገህ አለኝ። ያው እንደ ወላጅ ስለሚታዩም ብዙ ጊዜ ምን አድርገህ ነው የሚመጣው። ይሄ አስተማሪዎቹም እንደ ወላጅ ናቸው። ባታጠፋ አትመታም አይነት ነገር ስለሆነ ማለት ነው። ምን አድርገህ ነው? አይ ሳይንስ ደብተሬ ላይ አበባ ስዬ እና ተመታ እና እንሄዳለን እና ሰውየውም በቦክስ
ኧረ እባክህ
እና ይሄ እንደዚህ እንትን ነገር ነው። በቃ ይሄ አንተን በቃ መጠበቅ እንደ ልጅ ምንም ነገር እንትን እንዳይልበት እና ብዙ ደግሞ ብርቅ አይደለም። አሁን እኛ የሆነ እንደ ማንኛውም ኢትዮጵያ ጎበዝ ተማሪ የነበርኩ ልጅ ሁሉም
ልጅ ሆኖ እንደ ሁሉም ኢትዮጵያዊ
እና ግን ብርቅ አይደለም በቤታችን ጎበዝም ሆንክ ሰነፍም ሆንክ በቃ ከኖርክ ይበቃል። እና እንደዚህ ፈተና ደፈንኩ ምናምን አሪፍ ነው። እንደውም አንድ አጋጣሚ ነበረኝ የ class ውድድር ምናምን ነበር እና የ class ይሄ ስንተኛ ክፍል አላውቅም፣ አራተኛ ምናምን እና አንደኛ ወጣ። ከዛ በትምህርት ቤት ተባለ፣ እዛም አንደኛ ወጣ። የሆነ ነገር ሲባል ብቻ የሆነ ውድድርም ነበር መሀል ላይ አንደኛ ምናምን። እስከዛ ሰዓት ድረስ ቤተሰቦች አያውቁም ትምህርት እንደምወዳደር ምናምን። በቃ ዝም ብለህ ተማር ነው። እና ልክ የመጨረሻ የሆነ ከሌላ ጋር ትምህርት ቤቶች ጋር ልንወዳደር ነው። እና አሁንማ በቃ በጣም ስሜም እንትን እየሆነ መጣ። እና በቃ ቤተሰቦቼን ልጥራ ምናምን፣ ቤተሰቦቼን ሰብስቤ ወደ እንትኑ ወደ ውድድሩ ማለት ነው ሰብስቤ ቁጭ አሉ። መጨረሻ ወጣ እርማቸውን ቢያዩ
ያንን ሁሉ አንደኛ ስትወጣ ስትወጣ
እና በቃ አብሽር ምናምን ተባልኩ። ወይኔ ብታይኝ አንደኛ ወጥቼ እና እንደዚህ አይነት ይሄ የሆነ አሁን እህቶቹ አንድ እህት ቀርታው ነበር። እና ሁሉም እህቶቹና ወንድሞቹ ሞተው ነበር። እና እሷም ሞተች ሲባል እኔ እንደነገ ሚኒስትሪ የሚፈተንበት ጊዜ ነበር። እና ለቅሶ መሀል ላይ ነው። እሱን በጣም ነው የማስታውሰው። መች ነው ፈተናችሁ አለኝ። ነገ ነው። እሺ ምናምን ብሎ ብዙም እንትን ና አለኝ። ከዛ ወደ ግሮሰሪ እንሄድ ነው። አንድ ጎረቤት አለ እና ጎረቤት በቃ ሙዚቃ ዝጉ ምናምን ሀዘን ላይ ጋሽ አደራ መጥተዋል ተባለ። ጆንን በቃ አይ ችግር የለውም ምናምን ለስላሳ ጠጣ፣ እሱ ቢራ ምናምን ነገር ጠጣ እና በቃ ምንም እንዳትረበሽ ይሄ ሀዘን ምናምን እንዳትል በቃ በፈተና ፈታ ብለህ እንትን በል ተፈተና አለኝ። አሁን ሳስበው በጣም ያኔ አሁን ምንም እንትን ላይመስል ይችላል። ለምን አረገው ምናምን በጣም ሀዘኑ ዋጥ አድርጎ ነበር። እህትህ እንደ ዛሬ ሞታ እንደ ነገ ለልጅ ማሰብ አንድ ፍቅር ቁልቁለት ነው ምናምን ይላል አይደል? አንዳንድ ጊዜ አባትና እናትህ ትተህ ደግሞ ልጅህን ነው የምትወደው። እና እንደዛ አይነት አባት ነበር ልጅ እያለሁ። ሳድግ ጓደኞች literally ጓደኞች ይሄ የምናወራው ቀልድ የኔ እናንተ እንደምንቀላለደው ነው። ይሄ የትልቅ ሰው አሁን ትልቅ ሰው ምንድነው የሚቀልደው? አባ ገብረሃና እንደዚህ ነበር እንደዛ አይደለም። በጣም ቃሉን እንደዚህ ዝርግፍ ነው የሚያደርገው ልክ እንደኛ እንደ ወጣቶች። እና አንዳንዴ እንኮራረፋለን ምናምን ቤት እንዴ ስንኮራረፍ ብር ያለ እኮ መስሎ ይለኛል።
አኮራረፍህን ላየው
እኔ ማስተዳደር እኮ መስሎ ሳቄ ይመጣል እዛው እንትን። አንዴ ደግሞ እንትን አሁን ቤታችን ግሮሰሪ ነው እና በቃ የቤቱ ምንድነው በጥባጭም ባለቤትም እሱ ነው እና በእናት አርፈን እንጠጣበት ነው የሚመስለው። እና በቃ ይጫወታል፣ ተጫዋች ነው በጣም።
በነፃነት ለመጫወት ነው ግሮሰሪውን የከፈተው በራሱ ቤት።
እና አንድ ቀን እንደዚህ ሞቅ ምናምን ብሎታል በጠዋቱ። አይ ይበቃል አልኩት፣ አጠጣም እና አያችሁ ምናምን አለ።
በቤቴ
ልጅ አያችሁ ለእኔ አስቦ አጠጡ ያለ እኮ ነው፣ ይሄ አጠጣ እያለኝ እኮ ነው ምናምን አለ። እና ግን አንድ ልጨምር አለኝ። አይ አትጨምርም። አይ አንድ ምን ችግር አለው? ምንም እኮ ከዚህ በኋላ አንዷን ጠጥቼ በቃ ምናምን። አይ አይሆንም፣ በቃ እችን አንድ ምን ያደርግሃል ምናምን ምንም ለእኔ አስበህ እንደሆነ ልጄ እኮ ነህ አንተ፣ ለእኔ አስበህ እንደሆነ እኮ ይገባኛል፣ ግን አንድ አይ አይሆንም ምናምን ብዬ ድርቅ አልኩ። ስንት ዓመት ነው አለኝ። 20 እኮ 18 ዓመት አልፏል። በቃ በጣም ሊጠጣበት
እንደውም ከቤት ይወጣ
የጠጣበት በቃ ምናምን ብቻ ተኮራርፈን ወጣን። ከዛ ሰው ምናምን አስጠርቶ እና በሉት አለ። ደግሞ አይችልም ያው አባትነት አለ። ከዛ መጣው በቃ ገባኝ። ይሄ እንትኑ እንዳስጠራኝ አይነት አይደለም የጠበቀኝ፣ ኮስተር ብሎ የጠበቀኝ እና ልጄ የመጣህ ነገር አይደለም ኮስተር ብሎ የጠበቀኝ። አይ ገባኝ፣ ይቅርታ ምናምን ብዬ እግሩ ላይ ነው ባለፈው ትንሽ አጠጣልኩ አይደል እና አሰብኩ አይደል ይቅርታ እኔ እኮ ልጄ ነህ ማለት በጣም ነው የምወድህ።
አሰብኩልህ
ነውር ነው ሰው አጠጣ ይባላል ነውር።
ያው 18 ዓመት በላይ ሆነ ቤት እየኖርክ የማን ተቆጣጣሪ ነህ?
እና እንደዚህ በቃ በጣም ጓደኞች ነው የነበርነው። ይሄ ክለብ እስከ መግባት አብረን እና በጣም ደስ የሚል።
ምን አይነት ወጣት ነበር ግን እሱ? ይሄ የእነሱ ወጣትነት የእነሱም የሆነ የእብደት ዘመን ነበረ ወጣትነታቸው። ፖለቲካው የሚጦስበት ነው፣ ብዙ ብዙ ለውጦች የነበሩበት time ነው ምናምን ነገር። እና ይሄ ጆሊ የሚባሉት ከፖለቲካው አልነካካም የራሳቸው ጉዳይ የሚሉት ነው ወይስ ገብቶ እሱም እንትን የተንቦራጨቀ ሰው ነበር?
አይ ያው የተንቤን ሰው ነው እና የህወሓት ጋር እንደ ታጋይ ሆኖ በልጅነቱ ነው ከቤት የወጣው እና ሄዶ ሄዶ መሀል ላይ ተውኩት አለ። አካሄዳችሁ አላማረኝም አለና ከዛ ልክ ወደ ጋምቤላ አካባቢ ሄድኩ አለ እና ጋምቤላ እዛ የደርግ ባለስልጣናት ነበሩ እና ሁሉም አጫሾች ናቸው ብዬ አጨስኩ ምናምን አለ። ከእነሱ ጋር ለመመሳሰል ኋላ አጨስም በእርግጥ። እና እዛ እንደምንም እንትን ብሎ ግሮሰሪ ከፈተ እዛ እንትን ጋምቤላ። እና ግሮሰሪ ከፈተ። የሆነ እንትኖች ይረብሹት ጀመር የደርግ ወታደሮች እና መጥተው ይጠጡና በነፃ ይሄዳሉ ሳይከፍሉ። እና አንድ ቀን አለ አንዱን ጠጥ አልኩታል። ዛሬ ነኝ የምጋብዝ ብዬ ጠጥ አልኩታል። ከነ መሳሪያው ነው ጠጥ አለ። ሲጠጣ ዋለ ዋለ። ከዛ እንቅልፍ ነገር እንዲህ በቃ ደከም አለ። መሳሪያውን ተቀበልኩና ወደ ኃላፊያቸው ማለት ነው ሄዶ የአብዮት ጠባቂዎች እንደዚህ የሆኑ
እንደዚህ የሆኑ ነው። ይሄ እንደዚህ አብዮት የሚጠበቀው።
እንደዚህ ነው ሀገር የሚመራ። ከዛ ሰላም ይጠበቋል።
የጦርነቱ ወቅት መቀሌ ውስጥ እንትን ብዙ ግሮሰሪ ምናምን አይከፈትም ነበር። እና አንዲት ባለፈው የሄድኩ ጊዜ አሁን ጀበና ቡና የምታፈላለች እና ግሮሰሪ ነበራት። እንትን ይመጡና ወታደሮች በቃ እንትን አምጪ ምናምን ከዛ በኋላ ሂሳብ ትንሽ ለብ ነው የሚላቸው እንጂ ብዙ አይሰክሩም።
Okay።
ሂሳብ ለማጭበርበር ምናምን ነገር ይሞክራሉና ፈርታቸው እንትን ትላለች። በኋላ ላይ በደንብ እንትን እንዲጠጡ ማድረግ ጀመርኳለች። ልክ በደንብ ከጠጡ በኋላ የዋህ ነው የሚሆኑት።
Okay።
ይሄንንም ያዢ፣ ይሄንንም ያዢ፣ መሳሪያችንም አንቺ ጋር ይቀመጥ፣ ኧረ ተው፣ አንቺ ወርቅ ነሽ ምናምን። ከዛ በቃ እንትን ሁሉንም አቀርብላቸዋለሁ አለች እሷ። ይሄን ሞክራችሁታል፣ ይሄን ጠጡ ደግሞ የሚያሰክር የሚያሰክር።
አይ አሪፍ መላ ነው።
የወረስከው ባህሪ አለህ ከጋሽ አደራ?
እንትን በጣም smart ነው እሱ በጣም።
Okay።
እና እኔ ትንሽ አይደለሁም አሁን ከእሱ አንጻር አይደለሁም ጭራሽ እንትን ግን ይሄ life ን ቀለል የሚያደርገው ነገር አለ። ነገሮችን አሁን የሚያይበት መንገድ ብዙ አሁን ብዙ ነገር አይፈልግም። በቃ ንግድ አለ፣ ንግዱ ላይ የሆነ ነገር አሁን ተበድረህ ሌላ ህንፃ መስራት በጣም ብዙ እንትኖችን መስራት ጓደኞቹ እንደዛ ያደርጋሉ። ማለት ይሄ አይበቃንም ይላል። ለምንድን ነው የምንበደረው? እና በቃ ይሄ ይበቃናል። አንድ ነገር እርግጠኛ መሆኑ እዳ አይኖርባችሁም ሰዎች ይላል። እና በቃ
እንደ ሀብታም ልጅ ባላረጋችሁ እንኳን።
አዎ በቃ ምንም ይሄ አይበቃም በቃ እንደዚህ እንትን ይሄ ሽሮም ስጋ ምናምን የሆነ ነገር እየቀላቀልን ከበላን ከዛ ደግሞ የሚጎልባችሁ ነገር የለም። አሁን አዲስ አበባ ስመጣ ራሱ እንደዛ ነበር። የቤት ምግብ አልተመቸም? አረ ከምግብ ውጭ ሌላ እንትን አለ ስራ ምናምን ለስራ ማለት ምን ምን ያደርግልሃል? ዩኒቨርሲቲ እንትን ብለን ነበር ይሄ 2008 ላይ መሰለኝ እና ወለጋ ነበር የተማርኩት።
Okay። ወለጋ ነበር?
ወለጋ እኮ ነው።
በእሳት ሽል ሽል ብለህ ነው የተማርከው።
እንዴ እንትን ምንድን ነው ቆይ እየተተኮሰ ነው መልሼ እደውልልሻለሁ።
ከባድ እንትን ነበር። የምር እኮ ነው እኮ የሚባባሉት። እንጃ መንገድ ካልተዘጋ እንመጣለን፣ ካልተበጠበጠ እንፈተናለን ምናምን ነበር የምትሉት።
ከዛ እንፈተናለን። አዎ እንደዛ ነበርና
ቀጠሮ የሚይዙት እንትን ነው፣ በፖለቲካው ሙቀት ነበር።
እና አንድ ቀን ወደ ቤት መጣሁ። ረብሻ ነበር ወደ ቤት። ከዛ ተመልሼ ወደ ማለት ግቢው ተረጋግቷል ኑ ተባለ። ከዛ ልሄድ ነው አልኩት። ወዴት? ወደ ግቢ። እንዴ ተበጥብጧል አላልክም እንዴ? እኮ አሁን ሰላም ሆኗል። ኧረ ተው ይቅርብህ ይሄ ነገር ግን ይሄ ትምህርት ይቅርብህ ይለኛል። አራተኛ ዓመት እኮ ደርሻለሁ፣ እንዴት ነው የሚቀርብኝ? አይ በረብሻ እየተባለ እኔ አሁን ብጨነቅ ምን ያደርጋል? አይ አራተኛ ዓመት ታዲያ ደርሼ አላቋርጠው ምን ታከበ እነ መለስ ዩኒቨርሲቲ አቋርጠዋል እንዴ ጠቅላይ ሚኒስትር?
ዝና ያቋርጠ ቢሆን ስንት ቦታ የምደርስ ሰው ነው።
አልወረስኩም ከሱ ምንም አልክ እንጂ exactly ራስን ነው describe ያደረገው አይደል?
እንደዚህ የሚል ሰው ነው የሚመስለኝ።
አዎ፣ አይ smart ነት ነው ያልኩት እንጂ ይሄ ቀለል ብሎ ወይ መጫወት
ይበቃኛል ማለቱ ምናምን ነገር እንትን ያልክ ይመስለኛል።
አዎ፣ እኔም አሁን እንደዛ ይመስለኛል።
እሱ የወሰድከው?
200 ብር ናት። አሁን 200 ብር መጽሐፍ አለ ይበቃኛል ብዬ እንጂ።
የመጀመሪያው ስለ መጽሐፍ ደግሞ ካነሳሃት አይቀር አንደኛ በጣም ውድ ሆኗል መጽሐፍ ነው። ይሄ በጣም 200 ብር አሁን like የመጨረሻው ትንሹ ዋጋ ነው።
በጣም ትንሽ ትንሽ ዋጋ ነው።
እና አሁን ዝም ብሎ መነሻው 400 ብር 450 ብር ሆኗል። ድሮ የእንትና መጽሐፍ ነበር እንደዚህ መረቅ ነው ትልቅ ስለነበረ የአዳም volume ትልቅ ስለነበረ ምናምን ነው እንጂ ልብ ወለዶች ምናምን 70 ብር ጀምሮ ምናምን ነበር የምናውቀው።
የአዳም ረታ volume ትልቅ ነው።
አሁን ጥሷል በጣም። እና አሁን ያኔ የነበረው እድል ባይኖር ለአንተ የተመቻቸ እድል ባይኖር ለማሳተም ሩቅ ነበር የሚሆነው። እና አያስጨንቅህም?
አዎ በጣም።
Like አሁን ብዙ ማሳተም የሚፈልጉ ልጆች አሉ ምናምን ነገር አንተም መድገም ልታስብ ትችላለህ። ማሳተሙ አንድ፣ ከዛ ማከፋፈሉ ሌላ፣ በጣም ለጸሐፊዎች አስቸጋሪ time ይመስለኛል አሁን።
አዎ፣ አይ እንትን የሆነ አስቸጋሪም ነው። በተለይ ማሳተም ነው አስቸጋሪ በዚህ ሰዓት የሆነ እገዛ።
Okay።
ምክንያቱም አሁን መጽሐፍት ቤት ከሰጠሽ ብዙ እንትን ገና የምትመላለስበት ብዙ hassle አለው።
አዎ።
መጽሐፍት ቤት እነሱም ምናልባት ስራቸውን እስኪሸጡ የሚወስደው ጊዜ አለ። በዛ ላይ አሁን ስትሄድ 1000 ብር ምናምን ሲሰጡ ወይ 2000 ብር ምናምን ቢሰጡ ቀጣይ ላሳትም ነው የምትለው ድራፍት ልጠጣ ምናምን የሆነ እዛው።
So
እንትኑ መሰብሰቡ ላይ ምንድነው አንዳንድ ሺህ ብሩን እያመጡ? አዎ።
አዎ፣ አሁን ለቀጣይ እትም በጣም የመጽሐፍን ገንዘብ ማጠራቀም በጣም ከባድ ነው። ምክንያቱም ይሄ ከሆነ ሰዓት በኋላ አንዱ የሆነ በየመሀል ነው 1000 ብር የ1000 ብር መጽሐፍ ገዝቻለሁ እኔ 10 መጽሐፍ ፈልጋለሁ ይላል አንዱ እንደዚህና ከዛ ከስር ከስር ሌላ ብር ከሌለ እሷን ነው የምታጠፋው እና ትንሽ እሷ challenge ታደርጋለች። ከዛ ይሄ አሁን መጽሐፉ 200 ብር እንደምታውቁት ሰዎች ነው አሰባስበው አሳትም ብለህ እና የምጎዳቸው መሰለኝ እንትን ማለት ለእነሱ ነው ዞሮ ዞሮ እኔ ቀጥተኛ እንትን ነኝ።
አዎ። ኦ። አዎ።
አሁን አንዳንዴ ሌላ የሆነ አሳታሚ ያሳትሞልኝ ቢሆን የማገኘውም ትርፍ ትንሽ ነው። አሳታሚው ስለሚወስድ ማለት ነው ራሴ እና የእነሱ ነው ያን ያህል እና በቂ ነው ደግሞ አሪፍ ማተሚያ ቤት አገኘው ዋጋው ማለት ነው።
ይሄኛው ግን almost ራስ እንዳሳተምከው አይነት። Okay።
እና በጣም ይሄ በግማሽ ምናምን ልዩነት ያለው ማተሚያ ቤት እና ብዙ ትርፍ እንትን አላሰብኩም። በጣም
ሀብታም የመሆን እቅድ አልነበረም። ሀብታም የመሆን እቅድ አልነበረህም በመጽሐፉ?
እኔ ሀብታም የመሆን እቅድም ብዙ የለኝም።
ማለት አጠቃላይ
በአጠቃላይ የሆነ ነገር የተወሰነች ነገር ካለችኝ ከዛ ትንሽ ጓደኞቼ ነው የሆነ ትንሽ እንደውም ለመርዳት ስታስብ ሌላን ሰው ለመርዳት ስታስብ ሀብታም መሆን ያምርሃል እንጂ ለራስም ምን ይበቃል።
እየወጣን እየገባን እንትናችን center ኣችን መጽሐፉ ነው እና ግጥሞችን የሚሆኑት ግን ሌሎች ሌሎች ጉዳዮችንም እናወራለን። እኔ እናንተ የተገናኘንበት time ላይ I think ስራ አልጀመርክም ነበር መሰለኝ ወይ construction ስራውን አቁመህ ምናምን አካባቢ መሰለኝ የተገናኘ ነው። የፌስቡክ ጽሁፎችህ ላይም ሀረግ የሚባል ፖድካስት አለ፣ እዛ ላይ ቀርቦ ነበር። ሀረግ ፖድካስት ላይም ምናምን ስታወራ የሰማሁት ከተመረክ በኋላ ስራ ማግኘት የኛ ዘመን በጣም ፈተና ነው። በጣም ብዙ ጓደኞች አሉን ከተለያየ ቦታ መጥተው አዲስ አበባም ያሉ የዚህም የአዲስ አበባ ልጆችም ሆነው በቃ ስራ እንትን ያሉ ፌስቡክ የእሱ ብሶት እንትንም ነው ማጠራቀሚያም ነበረ። ከዛ ደግሞ በአጋጣሚ ስንሰበሰብ የፌስቡክ ጓደኞችም ምናምን ከሚነሱት ርዕሶች አንዱ እሱ ነበርና መገናኛ ጋር ቆሜ የሚሄድበት አጥቼ ምናምን ምናምን ብለህ ያወራሃቸው እንትኖች ነበሩ ምናምን ምናምን ነገር እና የኛ ትውልድን እንትን ከትምህርት ከዩኒቨርሲቲ መውጣት በኋላ ይሄ settle ለማድረግ ስራ እስከማግኘት ያለውን እንትን ፈተና እንዴት ነው የምትገልጸው? Like ይሄ እንትን የዛሬ 20 ዓመትም ምናምን መደመጡ አይቀርምና 2014፣ 2015፣ 2016ን እንዴት ነው እየታለፈ ያለው የኛ ዘመን ወጣት 20ዎች ውስጥ ያለው አንቺም የምታውቂያቸው ምናምን እዛው ጨርስ።
አይ አትምጣ እኔ እዛ እዛ ጨርስ ከእሱ ጋር።
ወይዘሮ ስህን የተባልሽ።
ምናውቃቸው circle ኣችን ላይ ያሉ እንትኖች፣ ለምሳሌ አሁን ከኛ በታች ያሉት ገና ያን ፈተና እያጋጠማቸው አይደለም። ከኛ በላይ ያሉት ብዙ የተጨናነቀ የስራ እንትን አልነበረም ነበር እና አሁን እኛ በቃ አስቸጋሪ ነውና
እንትን አለ የሆነ በእንትናችን ልክ ብንማርም አሪፍ ነበር፣ ባለን አቅም ልክ። አሁን ኢትዮጵያ አሁን በማስበው በቃ ገና agriculture እዛ ላይ ያለች ሀገር ናት እና አሁን በጣም ብዙ ፋብሪካዎች ገና አልተገነቡም። ባለሙያ እየመጣ ነው፣ እየተመረቀ ነው። በዛ ልክ ፋብሪካ የለም። ምክንያቱም የመጣንበት መንገድ ራሱ የሆነ ብረት የሚቀጥ ቀጥቃጭ ምናምን እየተባለ እየተሰደበ ነው። የመጫኛ ቋሚ ምናምን በጣም ብዙ አይነት አንጠረኛ። አሁን እነዚህ ማለት አሁን industrial ነገሮች ናቸው። አሁን የዛ ባህል የለንም። አንድ ያለው ገበሬ ነው። ገበሬውም ፊውዳል እየዋጠው እያለ ነው የመጣው። ትንሽ አሁን ሰው agri ቢማር ኖሮ ወይም መንግስትም ትንሽ በዛ አካባቢ በ agriculture በኩል ገና ከዚህ ብንጀምር ይሻላል። አሁን ላያችን ላይ ኢትዮጵያ አሁን ኢንጂነር ያስፈልጋታል የሚባለው ነገር ራሱ ማለት ግራ ነው የሚገባኝ እኔ። ምክንያቱም አንድ mechanical engineer፣ አንድ electrical engineer ወጥቶ ምንድን ነው የሚያደርገው? የተዘጋጀ ቦታ የለም። እና በጣም ነው ይሄ እኔ እሺ የሆነ መጽሐፍ ለማንበብ ሞክሬያለሁ። በዛ ሰዓት ስራ ባላገኘሁበት ሰዓት ግጥም መጣልኝ። አንዳንዴ ስራ ሲጠፋ አሪፍ ነው እንደዚህ ለግጥሙ ራሱ። እና ለአንዳንዶች ግን ምናልባት አሁን ከሁለቱም የስነ ጽሁፍ ላይም የሌለ ሰው ቢሆን ህልም ደግሞ አለ። ልክ ልትመረቅ መጨረሻ አመት ላይ በቃ ወጥቼ እንደዚህ እንደዚህ ያደርጋለሁ፣ ለቤተሰቦቼን የተስተካከለ ኑሮ ነው፣ በአንዴ ጭልም ይልብሃል ወዲያው። እና ያ ሁሉ እኔ ይጨንቀኛል። አሁን መንግስት ራሱ ሲያያቸው እንደዚህ የሆነ ይሰማ ይሆን ትላለህ። እሺ ባይሰማው አለ ግን እኔ ራሱ ይሰማኛል። አሁን ሳያቸው ሳይኖረኝም እኮ ስራ ሳይኖረኝ ስራ የሚፈልግ ሰው ሳይ የሆነ ያሳዝነዋል እየተባለ
እርስ በርስ
እና በጣም አሁን ያንን ጊዜ በምንድን ነው የምታሳልፈው? አሁን እኔ አዲስ አበባ ስራ ብዬ መጣሁ፣ ዞር ያለው በጣም እንደውም አንዴ እስከ ይሄ ምንድን ነው አንድ ኮካ የሚሰራ ጓደኛ አለኝ፣ ኮካ ኮላ ፋብሪካ፣ እና በቃ እሱ ገብቷል፣ ስራ ጀምሯል። እስኪ እናንተ ጋር ስራ ካለ፣ በ civil engineering ነው የተመረቅኩት እና እናንተ ጋር ስራ ካለ፣ አይ የለም። እና የመጨረሻ ደረጃ ደርሶብኛል። በቃ ይሄ ሳጥን ምናምን መሸከም እና እያየኝ አብረን ነው የተማርነው፣ የተፎካከርክ የምትማረው ተማሪ፣ አረ ይደብራል አለኝ። እባክህ አይደብርም፣ እባክህ እኔ ነኝ እሰቃያለሁ እንዴ አንተ ሳጥን ስትሸከም ምናምን ማየት እንዴ፣ አረ ችግር የለውም እሸከማለሁ። እና አንተ የለም እሱም እኔ ስመጣ ማለት ባጣ ባጣ አስተናጋጅ ሆኜ እና አስተናጋጅ ደላላ ላይ ምናምን ተሰልፈ ነው የሆነ አስተናጋጅ ሆናለሁ እንኳን ብለህ እንትን ይሄ ባጣ ባጣ ብዬ እኮ ነው የመጣሁት። ለካ እሱም ይታጣል እና ይሄ ሞራል ምናምን ተው፣ ይሄ የነበረህ ሞራል ይሄ እንደዚህ መጀመሪያ ሀገሬን እኮ የምትልበት ሰዓት ይኖራል።
ግን እሱም
ሀገሬን እንደዚህ እንደዚህ ሀገርን ለመጥቀም እኮ የምትልበት አለ።
ሀገርን ለመጥቀም
እሱ ይወርዳል።
ቤተሰብ
ቤተሰብ ለመጥቀም ትላለህ። ከዛ ራሴን ለመጥቀም ትላለህ።
ኧረ ምን ጥቅም እዚህ ሀገር መኖር?
ምን ጥቅም እያለ እየወረደ እየወረደ ኧረ በተነፈስኩ በበላ የምሳ ባገኘው ምናምን እያለ ይመጣል እየወረደ ምናምን ነው። ከዛ በቃ የምተኛበትን ባገኝ ይሄ ህልምህ እየወረደ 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 ይመጣና የ survival ጉዳይ ይሆናል መሀል ላይ የመጨረሻ ላይ ወደዛ ይመጣል። እና ደግሞ ይሄ በተመረቅንበት ምናምን የሚባለው ነገር ይቀራል የተገኘውን።
የሆነ ሰዓት ላይ በምን እንደተመረቅክ ራሱ ይጠፋብሃል ነገር መሰለኝ።
እኔ ጠፍቶብኛል። እዚህ ያለው እዚህ ያለው።
በተለይ የ engineering እንትን የ engineering እና የ medicine ተማሪዎች ስራ አጣን ሲሉ በጣም የሚያሳዝነኝ። Like ለምሳሌ እኛ social ተማሪዎች የሆነ የመዝናኛ time ነበረን። ብዙ በቁም ነገር የወሰደው ሰው lawyer ነው የሆነው ወይ psychologist ነው የሆነው እንጂ literature ውስጥ የገባው ምናምን የለም 50-50 ነገር ነው ትምህርቱ ነው ነገር።
ትንሽ መዝናናት ነበር።
Engineering ተማሪ ግን የቀለደ ተማሪ አላቃጥም፣ የጨረሰ ብዙ አልቀለደም ትምህርቱን ትሰራለህ ምናምን ነገር።
ያው ከቀለድክ እንትን ትላለህ፣ ትጫራለህ ነው።
እና በዛ ላይ ደግሞ ለምሳሌ አሁን ያንተን ብንወስድ ወለጋ ላይ መማር ብዙ ነገር ነው፣ like ምሽግ አቆፋፈሩላ ተምረህ የምትወጣው ነገር።
Adventure ነው፣ adventure ነው።
እና እሱን አልፈህ ከዛ ደግሞ ስራ ከዛ ደግሞ ቅንጦት ሲሆንብህ የለም በ engineering ነው ስራ የምፈልገው ስትል ሰው ያመዋል እንዴ ሀገር ውስጥ አልነበረም እንዴ ምናምን ስትባል የእኛን እንትን ለእሱ አንድ መጽሐፍ ያስፈልገዋል።
ያሰማል።
ለምንድነው ሆድ የምታስብሰው?
አይደለም፣ እኔ ችግር የለውም።
አሁንማ አልፎታል።
አሁን አልፈ ኧረ ባይዚ አግኝቼ አውቃለሁ። በዚህ አጋጣሚ አግኝቼ እና እኔ ከቀን ሰራተኛ ጋር መጨቃጨቅ አልተማርኩም።
Okay ስራ okay።
እና አንተ የሚጠብቅህ ስራ እሱ ነው። እና አንዴ መቀሌ ለመጀመሪያ ጊዜ ተመርቄ መቀሌ ነበር ያገኘሁት። እና በቃ እኔ friendly ላድርገው ከዘዛቸው ምናምን የተባልኩት። እና አይ በቃ ለምን ይሄ ማዘዝ ኑ ምናምን አልኳቸው። በጣም የሰለጠነ ሰው አለ። በቃ እንትን በሉ ወንድማችሁ ነኝ አለቃ ምናምን ብላ፣ ኧረ አለቃ አይደለም ወንድማችሁ ነኝ፣ በቃ እንትን ብላችሁ ስሩ ይመቻችሁ ምናምን ብዬ ቁጭ አልኩ። ከዛ የሆነ ወንድም መጣልን ነገር ነው መሰለኝ ፈታ ብሎ እየጨፈሩ ምናምን አገኘኋቸው። እና መቆጣት ጀመርኩ። ብዙ እንደዚህ አይነት ባህሪ የለኝም። አርፋ አሰራም እንዴ ምናምን ምናምን እንደዚህ እንትን ጀመርኩ። Still የዋህ ነኝ በሰው ማለት ነው። አንተ ተቆጥተህ ሞታል ምናምን በአካፋ ነበርኩ ይመታቸው ያኛው አሉኝ። እንትን እንደዚህ እያሯሯጠ ምናምን ስሩ ምናምን ይባል እና እንዴ ኧረ አልተመረኩም በዚህ ምናምን።
I think አንዳንድ ስራ እሱን እንትን ይጠይቃል መሰለኝ አይደል? ይሄ ቁጣውንም ጭካኔውንም ምናምን።
ቁጣውንም እና ልክ ይለምድብሻል ሳታስቢ ተቆጥተሽ ምናምን ውጭ ከሰው ጋር ስታወሪም እንደዛ ነው።
ተቆጣ የለም
አንቺ እሺ ምናምን እንደዚህ እንትን ነገር ነው። እሱ ነገር እንትን ይላል ይሄ ከሚለምድብኝ ምናምን ብዬ በዛ ላይ ክፍያውም ብዙ አልነበረም። ቀስ ምናምን ብቻ ግጥሟ ላይ ልበርታ like እያገኘው ነው።
የኢንዱስትሪ company እንትን ውስጥ የሚሰራ HR በጣም ክፉና ጨካኝ መሆን ይጠበቅበታል ነገር like deal ስለሚያደርግ ማለት ነው።
ከ labor ጋር deal ስለሚያደርግ
ከዛ በኋላ እዛ HR የነበረ ሰውዬ የሆነ media company HR አድርገው አመጡት ነገር። ከዛ ሁሉም ቦታ complain የሚያደርግ ሰው አይጠፋም ነገርና እዛ ያሉ ሰዎች complain ሲያደርጉ ወገቡን ይዞ ነው የሚያያቸው። የምራችሁን ነው ቁጭ ብላችሁ ስለጻፋችሁ ከበዳችሁ። በጣም እኮ ይከብዳል። ቁጭ ብሎ መጻፍ ይከብዳል። ስልክ መደወል ሲጨናነቁ ምናምን ወይኔ ስልክ ብዙ ደውዬ ምናምን እውነታችሁን ስልክ መደወል ከበዳችሁ አይደል? እና
አይ by the way ማሰብ አሁን ስራ ብዙ እንደ ስራም እንደ እንትንም እኔ አንዳንድ ጊዜ ከኮግ እንትን ምንድን ነው እንትን ራሱ በቆሸሸ ጥፍር ምናምን አይደል ስራ ማለት ምናምን የሚባል ሰራተኞች እና ይሄ ማሰብ በጣም ነው እንትን የሚባሉ እዚህ ሀገር አይ እያሰበ ነው ምናምን አይደለም ሊያሰራሽ አይደለም ሊከፍልሽ እንድታስቢ ምን ይዘጋሃል ምናምን እና አንድ አለ ያ እያሰብኩ ነው።
የሰራተኛ ያማ
አይ ትንሽ ቆይ መረጋጋት ፈልጌ ለምን እንደምትረጋጋ
ማሰብ ወይ ከመቸገር ጋር ወይ ከቅብጣት ጋር ነው የሚያያዘው። ያስባል በዚህ ሰዓት
እና አንዳንዴ እንደዚህ እንደውም ይቅርብኝ እንደ ምናምን ቁጭ የሆነ ግጥም ምናምን ቤት እየመታ ነው እንደዚህ ተጫወት እንጂ ይላል። አይ እየተጫወትኩ ነው ከራሴ ጋር ተጫወት ምናምን እንደዚህ አይዞህ ምንድን ነው ያልፋል ምናምን ምክሩን ይጀምራል። እዛው ደግሞ እንደዚህ አይዞህ እንዴ ጠንክር፣ ሁሌ በሀሳብ ጭልጥ ነው የምትለው አንተ ልጅ ምናምን።
አይዞህ
ኧረ ቆይ ልጻፍበት ቀብድ በልቻለሁ።
አልሞላ ብለዋል። አይ አሪፍ ነው። ሁሉም generation የየራሳቸው አይነት ጸሐፊዎች አላቸው። ለምሳሌ እነ ስብሐት ምናምን የነበሩበት እነ ጸጋዬ ምናምን ጀማ አለ። ከዛ አሁን ደግሞ እነ በእውቀቱ እነ ኤፍሬም እነ ሰለሞን ሳህለ ምናምን የነበሩበት time አለ።
እና አለማየሁ ገላጋይ
እና አለማየሁ የልብ ወለድ ምናምን ሲሆን አለማየሁ ገላጋይ አሁን ስለ ግጥም እያወረሰ ነበር።
እሺ።
Comment አታነብም እንዴ? አታቋርጡት ማለት አልተባለም። አትሰሚም አድማጮቻችን። አሁን በዚህም time ደግሞ ብዙ አለ እና ደግሞ ለዚህ social media ው በጣም ብዙ ይረዳ ይመስለኛል። የጸሐፊው እንትን የጸሐፊው circle ብዙ አለ እና ማህበራዊ ሚዲያ ድሮ ለንባብ አይመችም፣ ሰውን አሰነፈው ምናምን፣ social media ላይ የሚጻፉ ጽሁፎች ብዙ እንትን depth የላቸው ምናምን ይባል ነበር። ከዛ ደግሞ በደንብ አሪፍ ደግሞ ጽሁፎችን ማግኘት ጀመርን እና ያንተን ዘመን ጸሐፊዎችን እንዴት ነው የምትገልጻቸው? የአቻ አሳታሚዎችን?
አቻ አሳታሚዎች ባልደረቦች፣ እኛ ባልደረባ አለን፣ ባልደረባ አለ። እኔ እንትን በምን አስባለሁ፣ አሁን የድሮ ደራሲያን እንደ የሆነ ያለፉበት መንገድ አለ። አንድ መጽሐፍ ለማግኘት በጣም ብዙ አመት ይጨርስባቸዋል። በዛ ላይ የኖሩበት አኗኗር አለ፣ ችግሩ እና ያን አንዳንዴ በረከትም ይሆናል። ይሄ እኔ ርቦኝ ጽፌ ያውቃለሁ፣ እነሱም ርቧቸው ይጽፋሉ። ጦርነት መሀል ላይ ትጽፋለህ። Social media ቲክቶክ ምናምን እየጠቀም ግን የሆነ ቲክቶክ፣ ቴሌግራም እንትን በጣም ማለት ከዚህ በላይ ረሃብ ያጽፋል ነው የምልህ። ይሄኛው የተመቻቸ በጣም የሰው ልጅ ነው ምርጫ ሲኖረው ይከብደዋል ነው የምለው። ይሄ በጣም አንዳንዴ ምርጫ ባይኖረን ይሻላል። ምርጫ ራሱ አንድ ነጻነትን የሚቀማ እንትን ነውና በጣም በዚህ መሀል ነው እየተጻፈ ያለው። ማለት በ social media የ social media ተጽዕኖ አስበው፣ ቲክቶክ 30 ሰከንድ የሆነች ነገር አይተህ እንደዚህ ይበታተናል ሀሳብህ። የሆነ ሰው እርዳታ እየለመነ ነው፣ scroll ታደርጋለህ። የሆነ ሰው እየዘፈነ ነው እና የእርዳታውን ሳትጨርሺ የሆነ ሰው እየዘፈነብሽ ነው፣ መዝሙር ትሰሚያለሽ እዛው። ከዛ የሆነ ሰው እየቀለደ ነው እና ምን ላደርግልህ ነው የሚል አእምሮ፣ የትኛውን ላስብልህ በደንብ
ምን ልርዳ አሁን?
እና ልሳቅ ወይስ ልዘን በሚረዳው ልጅ ምናምን። አሁን ይሄ አእምሮን ይዘዋል። ራብ እኮ አንድ መንገድ ነው ያለው፣ ይርባሃል በቃ ከዛ ውጭ በቃ ከዛ በኋላ ትጽፋለህ፣ ችግር የለውም።
በላይ ይርብሃል።
ይሄኛው በጣም ይበታትናል፣ ሀሳብን የሚበታትን ነገር ነው ይሄ የ social media አማራጭ። በዛ ላይ ውጭ ያለው እንትና በዛ መሀል ሆኖ መጻፍ አሁን ለእኔ አሁን ጀግንነት ነው። መጀመሪያ ጽፎ መጨረስ፣ ቅድም እንዳልኩ ማለት ይሄ ትልቁ ጀግንነት ነው በቃ ጀምሬ የጨረስኩት ነገር መሆኑ ነው። እና እዛ መሀል ላይ መጨረሳቸው መጀመሪያ፣ ከዛ ወደ content ኡ ስትገባ እንትን አለ፣ ይሄ ማደንቃቸው አሉ። ይሄ አሪፍ አሁን አገላለጽ ላይ፣ ይሄ ቃላት ላይ፣ structure አጻጻፍ ላይ ምናምን አሪፍ አሪፍ ነገሮችን አይቻለሁ። Story ላይ አንዳንዴ ውስን ይሆኑብኛል። ማለት የሆነች circle ብቻ አይነት story። አሁን እዚህ ሀገር 1 ሚሊዮን ሰው ሞቷል በጦርነት፣ ከ1 ሚሊዮን በላይ ወይም በዚህ በጦርነት፣ እና በየቤቱ በጣም ብዙ story አለ። በጣም ብዙ። ይሄ አሁን እንደ ወጣት story የለንም ምናምን የምንልበት ጊዜ አይደለም። የሆነ ዘመን ላይ ነበር። የሁላችንም ታሪክ ሲነገር በቃ ዩኒቨርሲቲ ትገባለህ፣ ትጨርሳለህ፣ ስራ ታጣለህ፣ አለቀ። አሁን ከዛ አለፈ ታሪካችን። ጦርነት መጣ እና የሆነ ኮሮና መጣ፣ ጦርነት መጣ እና በጣም story ያለን ነፍ story ማለት ነው። ይሄ የሚመነዘር ለብዙ አመት የሚሆን በእያንዳንዱ ቤት ብትገባ ትግራይ፣ በአማራ ክልል፣ በኦሮሚያ ክልል ብትገባ፣ በየትኛውም አሁን አዲስ አበባ ቢሆን እንትን ሁሉም በጦርነቱ የሆነ ነገር ላይ ማለት ያልተጎዳ ሰው የለም እና ራሱን የቻለ እያንዳንዱ ሰው ታሪክ አሉ። እዛ ላይ ገና አልተሰራም። ገና እሱ ቢጻፍ እላለሁ። ይሄ በደንብ ጥናት ቢሰሩበትም ጸሐፊዎቹ፣ እኛ
እኛ ጸሐፍት።
እና እኛ ጸሐፍት እና ገና እዛ ላይ አልተሰራም። ይሄ እንደ ዘመን ምናምን በቃ story እንደሌለው generation ነው እያለፈ ያለው። የሆነ አንድ ሰው ምናምን ስታመጣ የእንትናን ግጥም የምናምን የድሮዎቹን ነው የሚያነሳው እንጂ በቂ አለ፣ እነሱስ ምን አሳለፉ፣ ይሄንን ያሳለፉት ጦርነት ምናምን ያሉ ነው። እዛ ላይ በደንብ ቢሰራ።
አሪፍ ነው። ምንድን ነበረ ቀጣዩ ጥያቄን? ቆይ፣ social media በረከቱ ምናምን እያልኩ ነበር።
Social media ማ እንትን ያረጋል አይደል? ያለማምዳል። ለምሳሌ talent ብቻ ይኖረውና ደግሞ ልምምድ ይፈልጋል መሰለኝ መጻፍ አይደል? ለእሱም ትልቅ እንትን ያመጣ ይመስለኛል። በተለይ ፌስቡክ ያለማምዳል።
እኔ ያለው እኔ እንደ ምሳሌ ፌስቡክ በሆነች ጦርነት ምክንያት መሰለኝ አላማጣ ይሄ ሃጫሉ የሞተ አካባቢ ያኔ ተዘግቶ ነበር ፌስቡክ እና አንድ አልጽፍም የሆነ በቃ ግጥም ምናምን ፌስቡክ ተዘግቷል አንዳንዴ የሚያነሳሳ ሰው አለ። እስኪ የሆነ ማቀርብለት ሰው አለ ማነብለት። ድሮ ለጓደኞቼ ነበር ማነበው። ከዛ ፌስቡክ መጣ። ቀን በቀን እንድጽፍ የሆነ ሞራል ይሆነኛል። በመደነቅም በአድናቆትም ይሄ በእንትንም ስለማምን ማለት በመተቻቸቱም እንደዛ እና ካልሆነ ዝም ነው የምትይው። የሆነ እንደኔ ነው የምልሽ። አሁን ሌሎቹ ጽፈው የሚያስቀምጡ ሰዎች አሉ። እኔ ብዙ ጽፌ ማስቀመጥ አይደለሁም። የሆነ ሰው እፈልጋለሁ ሞራልም የሆነ ሞራል ስል የሚያዳምጠ ምናምን ነገር ባያደንቅህም የሚያዳምጠ ሰው ካለ audience ካለ ምናምን ደስ ይለኛል። የሀብታሙ መልእክት ወደ ሰዎች አገር። ተስፋ ሳያደርግ ነገን ሳያልም ዛሬ እንደ ትናንት ድንገት ቢጨልም ህይወት በራሱ መቆም አይችልም። ከሰው ልጅ ይበልጣል ዛሬ ነገ ትናንት ግድ ነው ለመኖር ሰበብና ምክንያት። የምኞት መጨለም የትዝታ መናድ በወዳጅ መጠላት ባመኑት ሰው መካድ ሲኖሩት አይደለም ሲያስቡት ነው ከባድ። ተነጠል ተገንጠል ከእምነት ተስፋ ፍቅር አጉላት ትንጠልጠል ደጋፊ አያሻውም ህይወት ለመቀጠል። ድሮም ከምንጭህ ወለቀድ ከረምና በኒ አደም ብሎሃልና ጌትየው ሲያጭህ ስትኖር እንዳይገርምህ ስትኖር እንዳይቆጭህ።
ይሄ ነው ግጥሙ። ከዛ ምን አስብ ጀመርኩ መሰለ፣ ይሄ የምታምንበት ሀሳብ ነው ወይስ ማመን የምትፈልገው ነው? ምን ማለት ነው? ለምሳሌ ኑሮን ያለ ከምንም ነገር ጋር ሳያያይዙ ምናምን ነገር የምርም ሰው መኖር ያለበት እንደዛ ነው ብለህ ነው የምታምነው ወይስ ማመን የምትፈልገው ነገር ነው?
ምናልባት የ existential አይነት ፍልስፍና አለ። ይሄ ራሳ ማለት ከምንም ነገር detached ሆነ መኖር የሆነ የህልም ዓለም ነገር ይመስላል። በእንትኑ ትንሽ ትንሽ ትሞክረዋለህ፣ ግን ሁሌ በሚባለው ደረጃ ላታሳካው ትችላለህ። ሰው በግድ ተስፋ ያደርጋል። ማለት አላረግም ምናምን ቢል እንኳን የሆነ ተስፋ ይኖረዋል። እንደምንም የሆነች ተስፋ ቀዳዳ ምናምን እየፈለገ ነው የሚኖረው። ፍቅር አለ፣ እምነት አለ፣ የሆነ እምነት የሚያምነው ነገር አለ። ከእምነት ወጥቻለሁ ቢል ወደ ሌላ እምነት ነው፣ ወደ ሌላ ግጭት፣ ወደ ሌላ የሚያምነው እንትን ነው የሚሄደው። እና ግን more እንትኖች አሉ። አሁን አንድ ሰው የሆነ ታስበዋለህ የሆነ ነገር ቢደርስ የሆነ አሁን ትላንት እያወራን ነበራል፣ እናትህ ብትሞት ብለህ መጀመሪያ ልጅ እያለ እናለቅሳለን እኮ ብትሞት እንደዚህ ያው የአባቴ ቢሞት፣ እሺ ለምሳሌ የአባቴን ለምሳሌ ልስጥ፣ አባቴ ምን እሆናለሁ ምናምን እና በጣም እንደውም እስከ ማልቀስ ልደርስ ትችላለህ። ገና እንትን እያሉ ሞት ይሻላል ይሄን ከማድረግ ሞት ይሻላል ምናምን ብለን ደግሞ በክብራችን ማንደራደርባቸው በጣም ብዙ ነገሮች አሉ። ከዛ የሆነ ሰዓት ላይ እየኖርካቸው ነው ማለት ሞት ይሻላል ያልከው ምናምን ነገር እየኖርከው ነው። ከመሞት ይሻላል ለቃ አይ ይሄኛው ነው የሚሻለው ስትኖረው
መኖር ነው የሚሻለው።
ያለ አባቴ ያለ እናቴ ያለ ፍቅረኛዬ ያለ እንትን እንዴት ነው የምኖረው እያልክ እየኖርክ ታገኘዋለህ ራስህን። እና ብትበልጥ ነው ማለት ነው አንተ ምክንያቱም የመኖሬ ምክንያት ምናምን ትባላለች። አሁን የመኖር ምክንያት የሆነ ነገር የለችም። ስለዚህ በቃ ያለ ምክንያት ትኖራለህ ማለት ነው። ይሄ ያለ ምክንያት የሰው ልጅ ያለ ምክንያት ወይ ሌላ ምክንያት ይፈጥራል፣ ከሆነ ምክንያት ወደ ሌላ ምክንያት። አሁን አባቱን ያጣ ልጄን ስላገኘው ለልጄ ልኑርለት ምናምን ይላል። እንደዚህ አይነት ምክንያቶችን እየፈጠርክ ልትኖር ትችላለህ። ግን ደግሞ አሁን እንደ ቁርአን ወለቀድ ከረምና በኒ አደም አብልጠን ነው የፈጠርነው ሲል ከምንም ነገር በላይ አርጌ ነው የፈሰርኩት ነው ይሆን እና ከምንም ነገር ማለት ከተስፋውም ከእንትኑም የሰው ልጅ ይበልጣል። የሰው ልጅ አልቀን ፈጠርነው ነው ቃሉ። እና አልቀን ሲባል ከነዚህ detached ሆኖ ራሱን መቆም የሚችል አሁን እንደዛ አስባለሁ። ምክንያቱም እኔ በደረሰብኝ ነው የነገርኩህ በ father እና በአንዳንድ አጋጣሚዎች እኔ ብር አልጠይቅም ከሰው፣ እኔ ብር ብጠይቅ ብሞት ይሻላል ብዬ ከዛ በኋላ እንትን አለ ምናምን እንደዚህ እንትን ብዬ አገኘዋለሁ ራሴን። እና አሁን እንደዚህ እንደዚህ አይነት አጋጣሚዎችን አግኝቼ ከክብር ከምናምን የሰው ልጅ ይበልጣል ማለት ነው። እምነት የሆነ ነገር ታምናለህ፣ ታጣዋለህ ያንን እምነት
ላይ ህይወት ይቀጥላል።
እየኖርክ ነው።
አንተ ነህ የምትበልጠው በዛ እንትን ውስጥ።
እሱን ለማለት
ያው ሲታሰብ ነው የሚከብደው እንጂ actually happen ሲያደርግ ቀላል ነው።
ሲታሰብማ አለቀስን እኮ እንዴት ነው ምን ሆነው ምናምን ከዛ መንገዱን እኮ ማለት የእንትናን አይን እንዴት ነው የማየው ትልና ፊት ለፊት ይመጣል ሰውየው።
ታየው።
ሰላም ነው ምናምን ትለዋለህ። Normal።
መኖር ይበልጣል። እና እዚህኛው ላይ የቁርአን እንትን አለው። ከዛ በኋላ እስልምና ውስጥ ብቻ የሚታወቁ የሆኑ ትውፊቶች ምናምን ወይ አገላለጾች ምናምን የተጠቀምካቸው አሉ። ወደ ከኦርቶዶክስ ክርስትናው ምናምን የምትወስደው አለ። ያ አላም ወደ ወሎ ወደ አላማጣ ራያ ምናምን አካባቢ መኖርህ እዛ አካባቢ ያለውን ሁለቱም ሃይማኖት የተለያዩ ሃይማኖቶችን አለማመንንም ጨምሮ ማግኘት ምናምን ነገር ብቻውን ይመስለኝ ነበር። በኋላ ደግሞ ቅድም የሽም እያለች ነበረ እነ ሩሚ ምናምንም ደግሞ እንትን ነህ ወዳጅ አፍቃሪ ነህ። ብዙ ገጣሚዎች አሉ like ወደ ፐርሺያ ምናምን የሚሳቡ ገጣሚዎች አሉ እና እነሱን ለመተርጎም የተሞከረው ምናምን አለ። ለአንተ የተለየ የሚሰጥህ እንትን ምንድን ነው? Sense ምንድን ነው የሚሰጥህ?
አሁን ያሉ እነ ሩሚ፣ እነ ፋይዝ፣ እነ ኒዛር እዛ አካባቢ ያሉት እንትኖች ይሄ ያዳላሁት ምናልባት አሁን አንድ አዲስ አበባ ትንሽ ወደ ምዕራብ የምዕራቡ አይነት አኗኗር ያለበት አካባቢ ሊሆን ይችላል። ወደዛ ወደኛ ወደ ወሎ ስትሄድ ይሄ border መሆን የሚሰጥህ የራሱ የሆነ ሀብት አለ። ቅድም ጸጋ አለ እያልን አልነበር? እና እነ ሩሚም የነበሩበት ቦታ እንደዛ ነው። ይሄ border እዛ ኢራን አካባቢ ያለው ይሄ አሁን የሳውዲ አይነት ጠንከር ያለው እንትንም የለም። ያው ፐርሻ ሲባል ወደ አውሮፓውም ጠጋ ያለ ነው። ይሄ መሀል ላይ ያለ ክርስትናና እስልምና እዛ አለ እና ትፈላለጋለህ ማለት ነው። እዚህም ክርስትናና እስልምና እና እዛ በዛ ላይ ነጻነታቸውን ከ doctrine ኡ ሊወጡ ይችላሉ አንዳንዴ ከእስልምና doctrine፣ ግን ሱፊ ናቸው። በእስልምና ደረጃ ነው ሱፊ እና በሆነ በዱዓ በእንትን በትምህርት ሄደሽ ሄደሽ የምታገኘው ደረጃ ነው እንደሚሉት ከእርሶ ባላቅም እና ከሳት ኳር እና አሁን ይሄ የመመሳሰል አለ። አንዳንድ ጊዜ የምትፈልጊውን ነፍስ ነው ያደግሽበትን ነው የምትፈልጊው እና okay እንደዚህ እንደዚህ ሲባል ሸዎቹም እኮ እንደዚህ ብለዋል ትላለህ አካባቢህን እና ይመጣልሃል። ያሳደጉ ሰዎች አሉ እና እነሱ ያሉህ ነገር በነ ሩሚ በኩል ሲባል recognition ሲያገኝ ሩሚ ትልቅ ከዛ ሸዎቹን ብለውታል ስትል ደስ እያለ ይመጣል እና ወደ እነሱ የመሳብ እንትን አለ እና ስተረጉመውም መንፈሳቸው አንድ ነው። ወሎ ላይ የሚገጠሙ ግጥሞችና በነ ሩሚ በኩል በነ ሱፊስቶች በኩል እዛ ያሉት እና ያም ይመስለኛል ይሄ ለመተርጎም ምቹ ይሆናል። እኔ አሁን የምዕራቦቹ ትንሽ ከበድ ይለኛል። ቦኮስኪን አሁን ደስ ይል ግን አልችልበትም። እኔ ዝም ብዬ በቃ አሪፍ ነው ልል እችላለሁ። ወደ መተርጎም አይወስደኝም። አኗኗራችን አንድ አይደለም ከመጣሁበት አካባቢ አንጻር ምናምን ለዛ ይመስለኛል የተለየ ግንኙነት ያለን።
አሪፍ። ስንት ኮፒ ታተመ? የዚህ?
1000።
1000።
1K።
አልቋል። 1K በላይ አልቋል። አሁን ገበያ ላይ የለም መሰለኝ።
አሁን እነሆ መጽሐፍት ቤት አለ።
Okay።
ከዛ እኔም ጋር አለ የተወሰነ ኮፒ።
Okay።
ትንሽ ለራሴ ላስቀር ምናምን ብዬ ግን የተወሰነ አለ።
ድጋሚ የመታተም chance አለው?
አዎ።
Okay።
ይታተማል።
አሪፍ። ሁለቴ ነው የተመረቀችው። በጣም ቀበጥ መጽሐፍ ነው ያሳተመው። ቦሌ ሁላ ነው ያስመረቀው።
ቀበጥ መጽሐፍ ቦሌ ይመረቃል።
ቀበጥ መጽሐፍ ቦሌ ይመረቃል አለ አንተ ራስህ። እንዲህም ያለ የለ ይሰኛል መጽሐፉ። እነሆ መጽሐፍት ቤት አለ። ከዛ ደግሞ በእንትን አሁኑኑ ማግኘት ፈልጋለሁ የምትሉ ሰዎች ደግሞ እኛን አናግሩን፣ ያስተረፋትን ተቀብለን እንትን እንላለን፣ እናቀብላችኋለን ማለት ነው። በጣም ደስ ብሎኛል ስላወራን።
እኔም በጣም።
የዚህ ቤት ደንበኛ ከሚሆኑ ቃል ካስገባናቸው ውስጥ አንዱ እሱ ነው የሚሆነው እና በፈለግን ሰዓት ጆሮን ይዘን እናመጣዋለን።
የመጣችው እናወራለን።
እናወራለን። እሱም በውስጥ ሌላ የምታነሺው ሀሳብ?
ብዙ ስለምናወራ even ትላንት ራሱ ስናወራ ስናወራ ስላመሸን ምንም የለኝም አልቆም።
አብዛኛውን ብሎታል።
አብዛኛው።
ሳታወሪ ነው ግን ያለቀው።
አዎ፣ እረፍት ነው ሰርቤ ሌላ ጊዜ ነኝ የማወራው እና ዛሬ ያው እረፍት።
እውነት። እዛም okay። ግን ሀሳብሽን ብዬልሻለሁ የምትቃወሚው ነገር ካለ።
በሃይማኖት ጉዳይ ስላወራው በሰጠው አስተያየት በጣም ብዙ አዳዲስ ሰዎች join እያደረጉ ነው ፖድካስታችንን። በጣም ደስተኞች ነን።
ብዙ እንግዶች ይኖሩናል።
ብዙ እንግዶች ይኖሩናል። እንደዚህ አሪፍ አሪፍ ወሬዎችን የሚያወሩ ወዳጆቻችንን እያመጣን እናስወራላችኋለን። ከእይታ ጋር በተያያዘ ለምንድን ነው የማይታየው ለምንድን ነው የሚታየው ብላችሁ እኔ ጋር በ inbox ከምትመጡ comment ብታደርጉ የመታየት chance ኡ ከፍ ይላል። ስለዚህ any ጥያቄ ካላችሁ ሀሳብ ካላችሁ comment አድርጉ።
No ለምን አይታይም?
No ብዙ እይታ 100,000 ለምንድን ነው የማይታየው ለምንድን ነው 2,000 ላይ የማይታየው ነው። እና comment ስታደርጉ like ስታደርጉ subscribe ስታደርጉ ብዙ የመታየት chance ይኖረዋል። እና እናንተ በሱ አግዙን፣ እኛ ደግሞ ወጥረን በየሳምንቱ እንደ ሀብ ያሉ
አይ
ያለ ግሩም ግሩም እንግዶች።
በእርግጥ እንደሱ ያለም የለ ግን በጣም
የለም።
አቀብት ደስ ብሎኛል።
አመሰግናለሁ። በጣም እናመሰግናለን ሀብትሽ፣ ጥሩ እንደተጫወትን ተስፋ አደርጋለሁ።
እናንተ ጋር በጣም ደስ ብሎኛል። አዎ በጣም
አዎ ለቀጣዩ መድብልህ ያገናኘን።
አሜን።
ወይ እንትን ብቻ ነው ወይ ጨርሰናል አይደል?
ብዙ ብዙ ትንበብ።
መጨረሻ ጥያቄ፣ ከግጥም ውጭ ትጽፋለህ?
አይ ችግር የለም።
አይ እስካሁን እንትን አይደለሁም፣ የግጥምን ያክል confidence የለኝም እንጂ የሆነ ቀን አላውቅም ጽፍ ይሆናል።
ትጽፋለህ ግን?
ግን ይሄ ለሰው እንትን
የሚገርም
የጻፍከው አለ ግን?
አለው። አዎ
እሺ፣ መርሳት አልነበረብኝም። ይሄንን ግን ቆርጠን ወደፊት እናመጣዋለን።
እሺ።
የስልክ ላይ ካለ አውጥተህ ብታነብልን ደስ የሚለኝ አንድ የኤርትራኛ ሙዚቃ ተርጉመህ ነበር።
እሱ ጽሁፍ የማን ባራኺ?
አዎ
ጣይቱ ባራኪ
ጣይቱ ባራኺ።
No ጣይቱ ባራኪ አይደለም፣
Yes.
ግጥም ነው።
ስደት ሄዶ።
ኦ ጠፋል ብለን ያለ
ኦ
Okay እንዴት በቃ
እንደቀደሙ ፍለጋ
ይሄኛው እንትን ነው፣ short story ሰርቶለት ነው ለሙዚቃው።
ኦ እሱን አውቀዋለሁ።
እንዴት ነው የሚጣፍጥ።
አዎ
ያው የኤርትራ ሙዚቃ እንትን ነው፣ በጣም ነው የምወደው። Story ያላቸው ሁሉም ዘፈን ማለት አብዛኛው ዘፈን story አለው እና የሚገልጹበት መንገድ እኔ እንጃ በጣም ወጣ ነው የሚልብኝ። አሁን ይሆናል የሚያሳዝን የሆነ የሚያስገርም story አይጠፋም ዘፈናቸው ላይ። ይሄ አሁን ደረቅ በቃ ፍቅር ምናምን እንደዚህ ብለው ወይም መለያየትን የሚገልጹበት መንገድ ይሄ ወጣ ይላል የነሱና በጣም የነሱ fan ነኝ። በጣም ብዙ ዘፋኞች አሉ።
ብዙ ቋንቋ መቻልህ እንትን ጠቅሞሃል ነገር የለም። የትግርኛውን ማወቅህ ከዛ ደግሞ በአማርኛ እንደዚህ ግሩም አድርጎ ለመጻፍ።
አዎ እንደውም እኔ እንትን መረዳቴ አንዳንዴ እንኳንም ትግርኛ ሰማሁ ብለው አሁን የኤርትራ ሙዚቃ መስማት መቻሌ ሳስብ ነው። እና ከዛ ወደ ትርጉም እንዴት መጣሁ ይገርምህና ይሄ እኮ እንዲህ እንዲህ እኮ ነው የሚለው ምናምን እና መገረምህን ለጓደኛ ማካፈል ትፈልጋለህ። ከዛ ስትነግረው በግጥም አድርገህ ነው ምን ነግረው እና ራሱን ችሎ ግጥም ይሆናል። ለአንተ ደግሞ እግረ መንገድ ነው የኛ ኖር።
አዎ
ምንድን ነበር? ላንቺም ለኔም እኔው ልዘን፣ የሳቱ ግርፊያ የውርጩ ኩርፊያ በየሰከንዱ ከሞት ጋር ልፊያ ከማይረግብበት ምድረ ሲኦል ነው የምኖርበት። እንደዚያም ሆኖ ላይን እንዲያበቃን ተስዬ ስለት ይችን ደብዳቤ ጽፌልሻለሁ አለው ለማለት ፎቶዬን ግን ባልክልሽ ይሻልሻል፣ ባየሽው ቁጥር ያስለቅስሻል።
የትኛው ዘፈን ነው ይሄ?
ይሄ በጣም እንትን አይደለም፣ ታዋቂ ዘፋኝ አይደለም። እኔ ራሱ አላስቀመጥኩትም ስሙን ረሳሁት።
okay አዎ
እና እንትን የሚገርም የማውቀው እችን line ነው እና ሁለት መስመር ነው አንድ ጓደኛዬ የላከችልኝ፣ ሁለት መስመር ናት።
okay
በቃ የሆነ ፎቶዬ ምን ያደርግልሻል ፎቶዬ ነው ስታዩ ታዝኛለሽ አይነት ነገር ነው የሚለው። እሱን ከጀርባ ትጨምርበታል። የሆነ ስደት ላይ ሆኖ ሊሆን ይችላል ወይም ሀዘን ላይ ይሄ ወይ ጦርነት ላይ ወይ ስደት ላይ ሆኖ ነው የመጣልኝ ልጁ እንጂ
አዎ የሆነ back story ነገር ጽፈህለት ነበር ለዚህ ይሄን ግጥም post ሳደርገው አይደል ይመስለኛል።
back አዎ በቃ ይሄኛው ነው የሆነ አጋጣሚ ያለ ነው ከጀርባው ሲዘፍን።
አዎ አዎ
አሁን በረሃ ላይ የሆነ አንዳንዴ እኮ ይመጣልሻል አይደል ዘፈን አሁን የሆነ በረሃ የሊቢያ በረሃን ብለው እዛ ላይ የሆነ አሸዋባማ በረሃ ላይ አፈር ባፈር የሆነ ሰው እና ፎቶ መላክ ቢችል እና የሆነ ያንን ወይ ለእናቱ ወይ ለሚስቱ የላከ ነው እንበል እና በቃ ደህና ነኝ ያላት ነው።
ባየኸው ቁጥር
ፎቶዬን ግን አልክልሽም እና እኔ በጣም ነው ያሳዘነኝ መጀመሪያ ሰው እና 3 አመት ምናምን ሰምቼው ነው የተረጎምኩት።
በጣም በጣም
ከዛ
አዎ Thank you ሰምተህ ስለተረጎምክልን። እኔ በጣም በቃ የሆኑ የሆኑ ግጥሞች አሉ ማትረሳቸው እና
የሆነ የእንትናም አሉ። ይቅርታ አቋረጥኩ።
ችግር የለውም። አይ ችግር
አያ ለእንትና አለች ሄለን መለስ ታውቋታላችሁ? ሄለን መለስ ምንድነው ኤርትራዊት ፍርፍሪላ አይኔ ምናምን የምታውቋት ከሆነ በዘፈን እንኳን አስቀይማችኋለሁ። በዘፈን ባስታውስ።
እስኪ ከነዜማው።
እስኪ ተጫወትልን። ይሄ እንትን ነው። አሁን ለፍቅረኛ ነው የሚዘፈነው ዘፈን እንጂ ፍቅርን እንደ ሰው እንደዚህ አሁን ለትዝታ ምናምን ተዘፍኗል። ይሄ ለፍቅር ደግሞ የዘፈነችበት መንገድ አለና በጣም ስለምወደው ተርጉም ያለው። ለፍቅር። አያ ፍቅር ሆይ፣ እኒያ ባሮችህ ላፍታ ሳይወቅሱህ ከጥንት እስካሁን ስላወደሱህ ጠግበሃል መሰል በደልከኝ በጣም። ፍቅር ከሌለኝ ከንቱ ነኝ ብዬ እምነቴን ክጄ ተስፋዬን ጥዬ አንተን ስከተል ጣልከኝ ገደል። መቼስ አይተዋል አገልጋዮችህ እንዲህ አምኜ ስጥለኝ የትም። እንግዲህ እንጃ ስምህ ቢጠፋ የለሁበትም።
እና የአንተ ግጥሞች ደግሞ እንትን የሚሉ መሰለህ ማን ጠር ያሉ ናቸው ምናምን ነገር፣ ከዛ የሆነ እንደ joke punch line አላቸው፣ የሆነ story story ምናምን ነገር፣ ከዛ ዝግት ሲሉ በቃ መዝጊያቸው በጣም ነው የሚያምሩት እና
ለስላሳ ናቸው።
እናመሰግናለን በጣም።
እናመሰግናለን።
Almost ሁሉንም አነበብንላችሁ። አንድ 10 የቀረ አለ።
አንድ 10
ያላነበባቸው።
ሁለት አንድ በስተት ያብበል እሱ አይደለም ብለኝ።
እሱን ያወጣዋል።
በጣም ደስ ይላል። አሪፍ ቆይታ ነው የነበረን። በጣም ሌላ 40ኛ ክፍላችን ላይ ነው የመጣውና ልዩ የሆነ የደፈንበት ነው። በጣም እናመሰግናለን ስለተከታተላችሁ እናመሰግናለን።
በጣም አሪፍ።
እናንተንም ቀጣይ ሳምንት ተመልሰን እንመጣለን። Bye.
ቻው።
Bye.